እያወራን ያለነው የእግዚአብሔር ልጅ የኢየሱስ ክርስቶስን መልክ የሚመጥን መልክ እንዴት መሆን እንዳለብን ነው። እንዳትረሳ። ከሰባኪ ምን ማለት፣ ከአስተማሪ መስማት፣ ከመንፈሳዊ አባት መስማት፣ ከመንፈሳዊ አገልጋይ መስማት፣ እንደገና ደግሞ ከመጽሐፍ መስማት፣ ከምን መስማት መግቢያ በር ናቸው እንጂ መደምደሚያ አይደሉም። መደምደሚያው ከራሱ ከእግዚአብሔር ጋር መገናኘትና መስማት ነው። እኔ እወድሃለሁ የሚለውን ቃል ሰብካለሁ። እግዚአብሔር ይወድሃል የሚለውን አሜን፣ አቤት፣ በደንብ በማስረጃ በመንፈስ በኩል አእምሮ ላይ spirit ላይ እስከሚታተም ድረስ እግዚአብሔር እንደሚወድ ግን ከእግዚአብሔር ጋር ካልተነጋገርክ አቤት መጨረሻህን አታውቅም ማለት ነው። ከኔ ጋር ናችሁ ግን በጌታ በኢየሱስ? ምክንያቱም የኛ መጨረሻ እግዚአብሔርን ማወቅ ነው። የመጨረሻ የላቀና የተለወጠ ህይወት፣ ስለተለወጠ ህይወት እያወራሁ ነው። የተለወጠ ህይወት፣ የመጨረሻው የተለወጠ ህይወት፣ የመጨረሻው ደግሞ አለ የተለወጠ ህይወት የሚገለጠው ከራሱ ከእግዚአብሔር በመስማት ነው። በነገራችን ላይ የእሳቱ ዓላማ ክብራችንን መግለጥ ነው። ማዋረድ አይደለም። ይሰማል። ምን አልኩኝ? የእሳቱ ዓላማ ማዋረድ አይደለም። የእሳቱ ዓላማ ኧረ በኢየሱስም። ስለዚህ እሳት ሲመጣ አንተና እኔን ለመጣል አይደለም የሚመጣ። አሜን። አንተና እኔን ለማዋረድ አይደለም የሚመጣ፣ ወርቃችንን ለመግለጥ ነው የሚመጣ። ነገር ግን ወርቃችንን ለመግለጥ ሲመጣ ግን ወርቅ ሆኖ መገኘት ስትችል ብቻ ነው ግን ከብረህ የምትገኝ። ከዛ ባሻገር እሳር ሁነ፣ እንጨት ሁነ፣ ድንጋይ ሁነ ከተገኘ፣ አፈር ሁነ ከተገኘ በልቶ ያልፋል። አንተ ስሙኝማ፣ ተፈትነህ ነጥረህ ስትወጣ፣ ስትፈተን ከጎን የሚቆም አንድ የለም። ስሙኝ፣ አሁን በጣም ከባዱ ነገር ስትታሽ ከጎን አንድ የለም። ወደ እሳቱ ስትገባ ማንም ከጎን አይቆም። ማንም። ከእሳት ስትወጣ ግን አሜን፣ ትናንትና አብረው ያልነበሩ መኖር የሚገባቸው ግን አብረው ያልነበሩ ብቻ የለም። በፍጹም አብረው ያልነበሩ የማያውቁ፣ አቤት፣ በዘመን መካከል አይተው የማያውቁ ሁሉ ከሩቅ ዝናህን ሰምተው አብረው ይሆናሉ። እኛ መንገዳችንን ስናስተካክል ለክብር እንመጥናለን። የታነጽንበት መጠን በእሳቱ ውስጥ ከእሳቱ ያወጣናል። ከእሳት መውጣት ብቻ የለም። ሃሌሉያ አሜን። ከእሳት ስትወጡ የነበራችሁት አትሆኑ። ከእሳቱ በፊት የነበረው ህይወት አይኖርም። ምን እንደምትሆኑት ሌላ የከበረ አሜን። በእሳት ተፈትኖ በሉ እስኪ፣ ከሚቃጠለው ክብሬ ይልቅ በእሳት ተፈትኖ የሚገለጠው ክብሬ በክርስቶስ ኢየሱስ በእኔ ውስጥ የተሰወረ ነው። አሜን። አንደኛ ቆሮንቶስ ምዕራፍ 3 okay ቁጥር 10፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ በኢየሱስ ክርስቶስ መሰረት ላይ በወርቅ ቢሆን በብር በከበረ ድንጋይም በእንጨትም በሳርም ወይም ባገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። አሜን። በጣም የሚደንቃችሁ ዛሬ ይሄንን ክፍል እግዚአብሔር በልዩ አብርሆት፣ በልዩ መገለጥ፣ በልዩ revelation ጌታዬ ወደ እናንተ በክብር በክርስቶስ ኢየሱስ፣ አሁንም በክብር በክርስቶስ ኢየሱስ ነገራችሁን ሁሉ እንዲያትም ጸልያለሁ። ጳውሎስ እንደዚህ አለ፣ መሰረት መስርቻለሁ አለ። የመሰረትኩላችሁ መሰረት ማንም ቢመሰርተው ሊመሰረት የሚገባ የማይነቃነቅ መሰረት ነው፣ ኢየሱስ ክርስቶስ ነው አለ። አሜን። ከዛ በኋላ ግን በዚህ መሰረት ላይ ግን የሚያንጽ ሰው ሊጠነቀቅ ይገባዋል አለ። አሜን። በዚህ መሰረት ላይ፣ በተመሰረተው መሰረት ላይ የሚያንጽ ሰው ሊጠነቀቅ ይገባዋል። ስሙኝ፣ ዛሬ ስለ ለውጥ ነው እያወራን ያለን። ከርዕስ አልወጣንም። አይ ገብቷችኋል ማለት ሁለተኛ ቆሮንቶስ ምዕራፍ 3 ላይ ያን መልክ እንመስል ዘንድ ከክብር ወደ ክብር የምንለወጥበት መንፈስ ከሚሆን ጌታ እንደሚደረግ በእኛ ውስጥ እንደሚሰራው አሰራር ያን የልጁን መልክ ለመምሰል የምንለወጥበትን ክብር ነው እየተነጋገርን ያለን። ከዛ ርዕስ እንደቀጠልኩ ነው። ምናልባት ሀሳቡን እንድትይዝ ፈልጌ ነው። ጳውሎስ ኢየሱስ ክርስቶስ መስርቼዋለሁ አለ እና እዚህ መሰረት ላይ ምንም አይነት ጭቅጭቅ አያስፈልግም አለ፣ ንግግር አያስፈልግም አለ። መሰረት ላይ መጀመሪያ እርግጠኛ መሆን አለብን አለ። አሁን ማንም ሰው ወንጌል ብሎ ሲወጣ መሰረቱ ማን ነው አለ? ክርስቶስ ነው። ነገር ግን መሰረት ብቻውን በቂ አይደለም። ምን አልኩ? ምን አልኩኝ? ምክንያቱም ህንፃው መሰረት ብቻ ሳይሆን ግድግዳ፣ ጣራ ያስፈልገዋል፣ ማለቅ አለበት። ይሄ መሰረት የተመሰረተበት ተፈጥሮ እኛ መቅደስ ሁነን የተፈጠርንበት ተፈጥሮ ነው መሰረት ያለው። አሜን። ስሙኝ፣ የኛ መሰረት የማን የትኛው አዲስ ፍጥረት ሆነን የተገኘንበት መሰረታችን ሩታችን ስር ተክለን የተገኘንበት ማንነት የኢየሱስ ክርስቶስ ወንጌል ነው። አሜን። የማን ወንጌል? ነገር ግን በዚህ ወንጌል ላይ የሚታነጽበት የክብር መጠን ይህንን መሰረት የሚፈጽመውና የሚደመድመውን የመቅደሱን ክብር ይለየዋል። የመቅደሱን ምን አልኩኝ? እዚህ ላይ ስታነቡ ምን እንዳያችሁ እናንተ አስቡ። ከዛ እኔ እናገራለሁ፣ ምክንያቱም አሁን የምጠይቃችሁ ሰዓት ስላልሆነ። እዚህ ላይ የመቅደሱ ሲያልቅ መቅደሱ ሙሉ በሙሉ transform ሲሆን፣ ሙሉ በሙሉ ሲቀየር፣ ሙሉ በሙሉ ሲለወጥ የመቅደሱ የክብር መጠን አለው። የክብር ልቀት አለው። የክብር የባህሪ ልክ አለው። የክብሩ የመቅደሱ መሰረት ግን ራሱ ክርስቶስ ነው። አሜን። ነገር ግን ክርስቶስ መሰረት ብቻ ነውን? አሜን። አይደለም። አሜን። የሰማችሁ ነው አይደል? የመሰረቱ ግድግዳስ ማን ነው? የመሰረቱ ግድግዳ ማን ነው? የቤተ መቅደሱ ግድግዳው ማን ነው? ክርስቶስ ነው። የመሰረቱ የማዕዘን ድንጋይ ማን ነው? ክርስቶስ ነው። ኧረ በጌታ በኢየሱስ ስም። ስለዚህ በአንድ ጉዳይ ላይ serious መሆን ያለብን ነገር አለ ማለት ነው። እውነትን መስማታችን ብቻ ሳይሆን፣ ክብርን መስማታችን ብቻ ሳይሆን፣ መዳንን መስማታችን ብቻ ሳይሆን፣ ጽድቅን መስማታችን ብቻ ሳይሆን፣ ይቅርታን መስማታችን ብቻ ሳይሆን፣ ምህረትን መስማታችን ብቻ ሳይሆን፣ መወለድን መስማታችን ብቻ ሳይሆን፣ መወለዳችንን መፈጸም፣ ጽድቃችንን መፈጸም፣ ደህንነታችንን መፈጸም ወይም ሙሉ ማድረግ ከኛ የሚጠበቅ ልንታነጽበት የሚገባ መርጠን በህይወታችን ላይ material ወይም ደግሞ የህንፃውን የግንባታ ዕቃ መምረጥና በእኛ ህይወት ላይ ማስቀመጥ ይጠበቅብናል ማለት ነው። አሜን። ስሙ፣ እዚህ ጋር እየተናገረ ያለው ልክ እንዲህ ሲመስል ስለ አገልጋይ ይመስላል አይደል? አይደል? አይመስልም? ስለ አናጭ ሰው አይደል የሚመስልም? ነገር ግን ስለ አናጭ ሰው ብቻ አይደለም እዚህ ጋር የሚያወራ፣ ስለሚታነጸው ሰውም ነው የሚያወራ። ምክንያቱም ሰዎቹን ሰው ይሰማል። የቆሮንቶስ ሰዎች አንድ ችግር ገጥሟቸዋል። ምን አይነት ችግር ገጥሟቸዋል? ስለሚያንጻቸው ሰው እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ፣ እኔ የክርስቶስ ነኝ የሚል መከፋፈል ገጥሟቸዋል። እዛ ላይ ነው የሚጀምር ታሪኩ። ስለዚህ መጣና አጵሎስ የሚያንጻችሁ ነው፣ ኬፋም ወይም ጴጥሮስ የሚያንጻችሁ ነው፣ ጳውሎስ የሚያንጻችሁ ነው፣ ሌሎችም አገልጋዮች ለእናንተ የሚያንጹ ናቸው። ስለዚህ የምትታነጹበትን material ስትመርጡ አለ። አሜን። የሚያንጻችሁን ሰው ስትመርጡ የምትታነጹበትን material ትመርጣላችሁ። አሜን። ይሰማል። ግን የሚያንጻችሁን ሰው ስትመርጡ ምን እየመረጣችሁ ነው? የምትታነጹበትን material ወይም የምትታነጹበትን ቃል እየመረጣችሁ ነው። ይሰማል። ከዛስ የምትታነጹበትን material ወይም የምትታነጹበትን ቃል፣ የምትታነጹበትን እውቀት፣ የምትታነጹበትን ጥበብ፣ የምትታነጹበትን መንፈስ ስትመርጡ ደግሞ ራሳችሁን እየመረጣችሁ ነው። ይሰማል፣ ይሰማል። ልድገም። የሚያንጻችሁን ሰው ስትመርጡ የሚያንጻችሁ ሰው የያዘውን እውቀት እየመረጣችሁ ነው። የሚያንጻችሁን እውቀት፣ የሚያንጻችሁን ጥበብ፣ የሚያንጻችሁን መንፈስ ምን እያላችሁ ነው? እየመረጣችሁ ነው። So የሚያንጻችሁን ሰው ስትመርጡ transform የምታደርጉበትን የህይወትን ክብር መጠን እየመረጣችሁ ነው። የምትለወጡበትን የምን መጠን? የክብር መጠን እየመረጣችሁ ነው። የምትታነጹበትንና የምትለወጡበትን የክብር መጠን ስትመርጡ እናንተ ምን አይነት ክብር ሊኖራችሁ እንደሚገባም እየመረጣችሁ ነው። አሜን። ምን አይነት ክብር እንደሚኖራችሁ ምን እያላችሁ ነው? እየመረጣችሁ ነው። Concern ሊሆን የሚገባው ነገር ምን አይነት ክብር አለ? አሜን። ዛሬ ለእናንተ እናገራለሁ። እግዚአብሔር ስሙ፣ በብዙ የአገልግሎት ክብር ውስጥ እንደምትገቡ I know፣ ለዛ የሚበቃ ሰው እንደሆናችሁ አስቤም ጭምር ነው ማገለግላችሁ። ማለት ተለውጦ personally ለክብር የሚበቃ ሰው ብቻ ሳይሆን ተለውጦ ሌላን ሰው ብዙ ሺህ ብዙ ሚሊዮን ሰው የሚጠቅም ሰው ጭምር እያገለገልኩ እንዳለው አውቃለሁ። ስለዚህ ሳውራ እንደሚገለገል ሰው ብቻ ሳይሆን አገልጋይ እንደማሰለጥን ጭምር ነው ማወራ። አሜን። Concern ኣችን ምን እሰጣለሁ የሚለው ነው። አሜን። ይሰማል። ለምንድን ነው ማበቃው? ወርቅ ነው ማረገው? ብር ነው ማረገው? አገዳ ነው ማረገው? የአገዳ ቤት ነው ማረገው? የእንጨት ቤት ነው ማረገው? የድንጋይ ቤት ነው ማደርገው? ለምን ይሄን መጠየቅ አስፈለገ ሲባል ወደድንም ጠላንም አንዳንድ ሰው ሃሌሉያ ጌታ ይመስገን እናልፋለን እንሻገራለን። ውሸት ነው። እንደዛ አይነት ነገር የለም። አሜን። ስሜት ነው። ለምን ካልከኝ እንዳታልፍ እንዳትሻገር የሚከለክልህ እሳት ከፊትህ አለ። አሜን አትሉም እንዴ? ባትሉም አለ። መጽሐፉ እንደዚህ ይላል ቁጥር 13፣ የእያንዳንዱ ስራ ይገለጣል። አሜን። በእሳት ስለሚገለጥ ያ ቀን ያሳያልና ይልና የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል። አሜን። ስሙኝ፣ መጀመሪያ የእያንዳንዱ ስራ ምን ይላል አለ? ይገለጣል አለ። እንዴት ሆኖ ነው የሚገለጥ ሲባል በእሳት ስለሚገለጥ ያ ቀን ምን ይላል? ያሳያል። ያ ቀን የቱ ቀን? ያ ቀን የቱ ቀን? ለፍርድ የምንቀርብበት ቀን አይደለም። ስሙኝ፣ አይደለም። አንዳንድ ሰው ያ ቀን ማለት ይሏቸዋል በጌታ በፍርድ ዙፋን ፊት ቀርበን ዋጋ የሚከፈለን ቀን ይላል። No, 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 no። እኔ totally ያለሁት እኮ አሁን በጌታ ቀን ነው። አሜን። በምን ቀን? በማን ቀን? ጌታ ኢየሱስ እንደዚህ ያለ የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። ምን ነው ሲባል መልካም የሆነችውን የጌታን ቀን የምስራች ብዬ ሰብክ ዘንድ አለ። አይን ይከፈት ዛሬ በኢየሱስ። እኛ በማን ቀን ነው ያለነው? በጌታ ቀን ነው ያለነው። So ሁልጊዜም እኛ ያለንበት ቀን የጌታ ቀን ነው። So ዛሬ ተገልጫለሁ ወይም አለኝ ያልከውን ህይወት የሚፈትን እሳት ከፊት ለፊት ይመጣል። ዛሬ እኮ ነው ያልኩ። አሁን አሁን መጥቶ test ያደርጋል። Test ያደረገ በገለባ ከታነጽክ እሳቱ ይበላና ትወጣለህ። ይሰማል ግን ትወጣለህ። ግን ስትወጣ እድለኛ ከሆንክ ነው የምትወጣ። እድለኛ ከሆንክ ነው ምድን። አሊያ እሳቱ አንተን ጭምር ያጠፋል። ይሰማል። ለዚህ ነው ሰዎች አለን ብሎ ዘራፍ ብሎ wow ብሎ እኔ እንዲያውም የሚገርመው ነገር ጌታዬ በቃ አገልጋይ እንደሆነ ነው የምፈልግ፣ በቃ ለብዙ ሰው ነው መትረፍ ምናምን የነበረ ሰው በቃ ደብሮኝ ትቼዋለሁ ይላል። ለምንድን ነው ደብሮኝ ትቼዋለሁ ያልክ ብለህ ስጠይቀው ጌታማ ቢኖር ኑሮ ይሄን ጥያቄ ለምን አይመልስም? እንዲህ ለምን አያደርገኝም ነበር? እንዲህ ለምን አይልልኝም ነበር? ለምን ይሄን አይሰጠኝም ነበር? ለምን እንደዚህ አይልም ነበር? አሃ፣ እሳቱ በልቶሻል ማለት ነው። አሜን። እሳቱ አገኘሽ፣ አቤት በላህ። ከዛ በኋላ አቆመ፣ በዛው አንተም ጠፋ። ለመዳን እንኳን በምጥ እንኳን ለመዳንና ለመውጣት አልሆንክም። ከኔ ጋር ናችሁ ግን በጌታ በኢየሱስም። ሁልጊዜም አንድ እውነት እንድነግራችሁ እፈልጋለሁ ዛሬ አስረግጬ። ሁልጊዜም daily አንድ ነገር ያጋጥማችኋል። ሁልጊዜም እናንተን የሚፈትን እሳት ሁል ቀን ያጋጥማችኋል። ሁል ቀን በየሰዓቷ በየደቂቃዋ። ከዛ ሰዓት የምትወጡት በታነጻችሁበት ክብር ነው። ከዛ ሰዓት የምትወጡት ሁልጊዜም እሳቱ ሲመጣ wow እንዴ ጎበዝ፣ በእያንዳንዷ ደቂቃ መንፈሳዊ ነገራችን የማይጠይቀን ነገር አለ። ምን ነው እንትን ማለት አዟዙሬ የነገርኳችሁ መሰለኝ። ቃል በቃል ከዚህ የቃሉ እኮ እየነገርኳችሁ ነው። በምንግባባበት ቋንቋ ላይ በእያንዳንዷ ሰዓት መንፈሳዊነታችን የማይጠይቀን ነገር አለ። በእያንዳንዷ ሰዓት የመንፈስ ቅዱስን ህብረት የማይጠይቀን ሰዓት አለ። በእያንዳንዷ ሰዓት ከመንፈስ መቀጣጠላችን የማይጠይቀን ነገር አለ። በእያንዳንዷ ሁኔታ ውስጥ የማይጠይቀን ነገር አለ። ምን ማይጠይቀን አለ? መራመዳችን እኮ ይጠይቀናል። ምክንያቱም በእርምጃ ውስጥ የሚያሰነካክል፣ ድንገት የሚያስቀር፣ ብዙ አደጋ የለም እንዴ ከፊታችን? አለ እኮ። ብዙ አደጋ ብቻ የለም። ሊፈትነን የሚፈልግ፣ አሰናክሎ ሊያስቀረን የሚፈልግ፣ በሰው ዓለም ሊያኖረን የሚፈልግ የለም እንዴ? ጎበዝ፣ በኢየሱስ ማኖቻችን ከፍት እንጂ። አቤት የተቃራኒ ጾታ ተጽዕኖ የለብንም? የለባችሁ? የለም እንዴ? አረ በኢየሱስ የለም። አቤት የተቃራኒ ጾታ ፈተና የለባችሁ? እንዴ? ብታገባም ባታገባም ይሄ ፈተና አለ። አንተ እኮ አይደለም የምትፈተን፣ ፈታኝ ነው መጥቶ የሚፈትንህ። ይሄንን እንደ ተራ ነገር ማለፍ የቻልከው ከታነጽክበት ብርታት አንጻር ነው። ከታነጽክበት ብርታት አንጻር ግን ገለባ ከመሆኑ የተነሳ የተበሉ ሰዎች ያለቅሳሉ። አንተ ግን እያለቀስክ አይደለም። አይን ከፈትማ በኢየሱስ ማልቀስ አይደለም፣ ማሰብ አትችልም። ለማድረግ እንዲሁ ማለት ይደረጋል አይደረግም ምናምን ብለህ አትከራከርም። ጭራሽ በአንተ ዓለም ውስጥ ፈተናው እያለ ወንድሜ በኢየሱስም ዛሬ አይን ይከፈትማ። እሳቱ ይፈትንሃል ማለት ሁልጊዜ የእሳቱ ሙቀት ታውቀዋለህ ማለት አይደለም። አሜን። የታነጽክበት ክብር ምን አልኩኝ? የታነጽክበት ክብር የእሳቱን ወላፈን እንኳን እንዳታቅ የሚያደርግ አቅም አለው። ምን አልኩኝ? የታነጽክበት ምን ክብር። ስለዚህ ነው ብዙ ሰዎች በኢኮኖሚ ችግር ምክንያት frustrate አድርገው ደንግጠው ነገ ህይወት እንዴት ነው የሚመራ ምናምን እያሉ እያለ አንተ እንዴት ትላለህ? የምትበላው የለም፣ መጠጣው የለም፣ ምናልባት ነገ ምን እንደሆነ አታውቅም። ነገ በዕዳ ልትያዝ ትችላለህ፣ በሆነ ነገር ልትያዝ ትችላለህ፣ ብዙ ነገር እያለ በቃ ቀና ብለህ ስቀህ ትሄዳለህ። ሰው እንዲህ ይላል፣ ምን ነው ግን ይሳክ ቢኖርህ ነው እንጂ ይላል። እንዲሁም አና ከኔ ቤት ነው የምነግራችሁ። በጣም ሁል ጊዜ ከሚቸገርበት ነገር ልንገራችሁ። እናንተም እርግጠኛ ነኝ የዚህ ችግር አጋጣሚ ማለት አጋጥሟችሁ ሊሆን ይችላል። ማንም ሰው፣ ማንም church ውስጥ ያለ ሰው ራሱ ሁል ጊዜ ግራ የሚገባው ይሄ ሰው እንደሚባለው ብር ያጭበረብራል ብሎ ያስባሉ። እንደሚባለው ወንበዴ ነው፣ ከየት ነው ግን የሚያመጣው የሚል ጥያቄ ከውጭ ያለ ሰው አላልኩም፣ ከውስጥ ያለ ሰው ይጠይቃል። ለምን ብትል ስለ ችግር እያወራን እቅድ አወራለሁ። ምን አልኩኝ? ማለት በቃ የ church የምንከፍለው አጥተን በቃ ችግር አለብን ምናምን እያልን እያወራን በዛ ወደ እያለ የቸርቹም አልተከፈለም ዕዳ አለብን እያል ከዛም እናወራለን፣ እንዲህ እናደርጋለን፣ ነገ እንዲህ እንሰራለን። ስለዚህ ሰውዬ እኮ ማለት እኮ የሆነ ነገር አለው ማለት ነው ይላል። ለምን ስትል መጠበቅ የነበረበት ኧረ እንዴት ልንከፍለው ነው፣ እንዴት ልንሆን ነው ምናምን ወገኖቼ ምናምን እያልክ መለፍለፍ አለብን። አይሰማም እንዴ? እንደዛ ነው መጠበቅ የነበረበት። ከዛ ስትወጣ እናንተ ስትረጋጋ፣ መረጋጋት ሰው ያስፈራዋል። ውጭ ያለው ሰው እኮ አላልኩም፣ ከውስጥ ያለው ሰው አይዞህ ችግር የለውም ምናምን ብለህ ከጎደለ ከጉድለትህ የሆነ ነገር ለሰው ስታደርግለት አይገርምም እንዲህ እያለ እንዲህ ያደርጋል አይደል ይላል። ምን ማለት የነበረብኝ እንደዚህ ይሰማል አይደል? ሃሌሉያ ጌታ ይመስገን። እንዴት ናችሁ? ደህና ናችሁ? ምንም እንኳን ችግሩን እንትን ቢለንም ማለት ነው የነበረብኝ። አልችልም። አሜን። ለምን ብለህ ካልከኝ የእሳቱ ሙቀት እንዳይነካኝ የታነጽኩበት የክብር መጠን አለ። አይኖቻችሁ ከፈቱማ። እናንተ ስለ እኔ ብቻ እያወራሁ አይደለም። እናንተ ብዙ ችግር ኑሮባችሁ፣ ብዙ ፈተና ኑሮባችሁ፣ ብዙ እሳት ከፊታችሁ ቆሞ በዛ እሳት ውስጥ የእሳቱን ወላፈን ያልታወቃችሁ አቤት የተለየ ስለሆናችሁ ሳይሆን በእርግጥም የተለያችሁ የሚያደርገው የታነጻችሁበት የክብር መጠን ከእናንተ ጋር ስላለ ነው። ብዙዎች ግን አብሯችሁ እየሄዱ አብሯችሁ እየተኙ አንዳንድ ጊዜ አብረህ ያስቀመጥከው ሰው የሚያወራው ሌላ ነው፣ የሚያስበው ሌላ ነው፣ የሚናገረው ሌላ ነው። አብረህ እያለ እኮ ነው። ለምን ሲባል አንተ የምትኖርበት ክብር ስለሌለው በቀላሉ የሚወሰድ በቀላሉ እሳቱ የሚበላውና ገለባ ሆኖ አመድ ሆኖ የሚጠፋ ነው። በኢየሱስም ይሄ simple ወርጄ የነገርኳችሁ እየጠለቅንና እየገባን እየጠለቅን እየገባን እየጠለቅን እየገባን ስንሄድ ጳውሎስ ያለውን ነገር ታስታውሳላችሁ። እስኪ እኔም እንትን ብላ ደስ ይለኛል። ከክርስቶስ ፍቅር ምንድን አልሰማኋችሁም? ስላልሰማኋችሁ እኮ ነው። ከማን ፍቅር ምንድን እንዴት የሚለይ ነገር አለ ወይ? አዎ አለ። እሳት አለ፣ የሚፈትን እሳት አለ። ከዛ እንዴት ብለህ ጳውሎስ ጠይቀው ንጽጽሯን ላስቀምጥላችሁ። ሞት ቢሆን አለ ሞት ቢሆን እሺ፣ ሞትማ መቼም ስንቱን ሰው አስቸግሮታል። ይሁን ስንል ህይወት ቢሆን አለ ህይወትም ይለያል። አዎ ሰማችኋል። ክብር ቢሆን ውርደት ቢሆን አይሰማችሁም? እንዴ ከፍታ ቢሆን ዝቅታ ቢሆን በጣም የሚደንቀው የጨለማው ዓለም ቢሆን አለና ጭራሽ መልአክ እንኳን ቢሆን ብሎ ቁጭ አለ። አሜን። አልሰማኸኝም መሰል። አረ በኢየሱስ ስም ዓይኖቻችሁ ከፈቱ። በደምብ ስሙኝማ፣ በጌታ በኢየሱስ ክርስቶስ አሜን።
እያወራን ያለነው የእግዚአብሔር ልጅ የኢየሱስ ክርስቶስን መልክ የሚመጥን መልክ እንዴት መሆን እንዳለብን ነው። እንዳትረሳ። Deep የሆነ፣ ጥልቅ የሆነ፣ የተተነተነና በእያንዳንዷ ጉዳይ ላይ የተዘረዘረ ሀሳብ ያስፈልገናል። አሁን ሞትስ ይለየኝ፣ የሞት ፍርሃትስ በቃ ታንቀጥቅጬ ምናምን ጌታ ሆይ ወዴት ነህ ምናምን ብዬ ከክርስቶስ ፍቅር ይለየኝ። ህይወት እንዴት ነው የሚለየኝ? አሁን አስባችሁ ታውቃላችሁ? እስኪ አስቡት። የእግዚአብሔር ህይወት ቢኖርባችሁ፣ አቤት፣ ልክ በግድግዳ ብታልፉ፣ ጥይት እንደዚህ ሲመታችሁ፣ ከዛ ጥይቱ በቃ ያርጋችሁ ጠብ ቢል ወይም ደግሞ በስቷችሁ ሲያልፍ ተመልሶ ስጋችሁ ግጥም ቢል እንዴት ብላችሁ ነው ከክርስቶስ ፍቅር የምትለዩት? እንዲሁም more ነው እንጂ የምትገቡት ይመስላችኋል? አይመስላችሁም? አይመስላችሁም ወይ? አይመስላችሁም ወይ? ውሸት ነው አይደለም? ለምን ብለህ ካልክ ምክንያቱም ያገኘኸው ነገር ካንተ እኮ የበለጠ፣ ካንተ የበለጠ ምንም ነገር ጣዕም ሳያቅ፣ የኃጢአት ጣዕም ሳያቅ፣ ራስን የመምራት ጣዕም ሳያቅ አዳም ሁሉ ነገር በሞላበት በገነት ተቀምጦ ተረከዙን በእግዚአብሔር ላይ እንዲያነሳ ያደረገው ራሱን መምራት ስለፈለገ ነው። አዳም ጎሎት አይደለም ኃጢአት የሰራው። አይሰማም። ምን አልኩኝ? ምንም ጎሎት አይደለም ኃጢአት የሰራው። ሁሉ ነገር በእጁ ሆኖ በሁሉ ሙላት ውስጥ ነው። በሽታ አያውቅ፣ እርግማን አያውቅ፣ ሐዘን አያውቅ፣ ጭንቀት አያውቅ፣ ኃጢአት አያውቅ፣ ድህነት አያውቅ፣ ጉስቁልና አያውቅ፣ even መገዛት የሚባል አያውቅም። በሁሉ በተዘረጋበት ውስጥ ግን አንድ ነገር ፈለገ። እኔ ብቻ ለራሴ መምራት አለብኝ የሚል ፍላጎት። እኛ ደግሞ ዛሬ ደግሞ ራስን ስለመምራት ደግሞ በደንብ የተለማመድን ሰዎች ነን። ኢኮኖሚያችን እንዴት መምራት እንዳለብን ለምደናል። የምንፈልገውን ሰው እንዴት ማፍቀር እንደምንችል ለምደናል። ልንጠቀምበት የምንፈልገው ሰው እንዴት manipulate አድርገን መጠቀም እንደምንችል፣ ከጎናችን ማቆም እንደምንችል ለምደናል። የምንፈልገውን ሰው በጥፊ ብለን እንዴት ማባረር እንደምንችል ለምደናል። የምንፈልገውን ሰው ደግፈን እንዴ እሱ እኮ በጣም ብለን አሞካሽተን ማኖር ችለናል። እሷ ደግሞ ማትረባ እሱ ደግሞ ማይረባ ብለን ደግሞ ማጣጣል ለምደናል። ህይወትን እንዴት እንደምንመራ አውቀናል። አለን፣ በደንብ በደማችን ውስጥ አለ። ጭራሽ በዚህ ህይወት ውስጥ ህይወት ሲገለጥ ምን እንደምትሆን አስብ። ስለዚህ ያለ ጳውሎስ ህይወት ቢሆን፣ አሜን። ምን አልኩ? ምን ቢሆን? አረ በጌታ በኢየሱስ ሞት ቢሆን በሉ እስቲ፣ ሐዘን ቢሆን፣ ኢየሱስ ጌታ ነው። ከክርስቶስ ፍቅር ምን ማን ይለየናል? ማንም። መላእክት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን የማንለይበት የክርስቶስ ፍቅር አለ። ምን አልኳችሁ? ይሄ አእምሮ አላችሁ? ጥያቄ እኮ ነው። ይሄ አእምሮ አላችሁ? ምክንያቱም እውቀታችን ተዛባ ነው። ሃሌሉያ ጌታ ይመስገን እኛ እኮ ምናምን ምናምን ብለናል። Yes፣ ነን አውቀናል። ነንን ግን እንዴት እንሆናለን ግን ነው እያወራን ያለን። ይገባ ይሰማል። ግን አሁን ነን፣ yes, we are Christ mind, we have Christ mind, we are the image of Christ, we are the son of God። አሜን። ግን son of God ነት ቢሰጠን ግን ከ son of God ነት አንወጣም ወይ ነው የኔ ጥያቄ። ሰምታችሁኛል ያልኩትን? ልድገም። ምን አልኳችሁ? Son of God ነት ቢሰጠን ከ son of God ነት አያስወጣንም ወይ? የእግዚአብሔር መልክ ቢገለጥብን ከእግዚአብሔር መልክ አያስወጣንም ወይ? ይሰማል? አያስወጣንም? ስለዚህ እሳቱ በመጣ ጊዜ፣ አሜን። ምኑ እሳቱ ማለት ለኔና ለእናንተ ጊዜ፣ ምክንያቱም ይሄ ሃይማኖት ያስገባብን በጣም መጥፎ ጨለማ ስላለ አንድ side ስለምናስብ ነው። አሁን በጣም ረጋ ብዬ እየነገርኳችሁ ያለሁት። እሳት ብለን ስንል ጊዜ የሚታይ ምን መሰለህ? ችግር፣ ድህነት፣ ኃጢአት፣ በሽታ፣ የሰው መግፋት፣ የሰው እንትን ማለት ምንድን ነው፣ መናቅ፣ መሰደድ ምናምን፣ እሱ ብቻ ነው እሳት የሚመስለን አይደለም። መወደድ፣ መታቀፍ፣ መክበር፣ መሳካት፣ እነዚህ ሁሉ እሳት ናቸው። ሁለቱም በተቃራኒ ነገሩ መሰደድ ነፍስን እንደሚያወጣ ሁሉ፣ ከክርስቶስ ፍቅር እንደሚለይ ሁሉ፣ የሚገርም በብዙ ሰው መታጀብም ከክርስቶስ ፍቅር ያወጣል። ተቀባይነት ማጣት ከክርስቶስ ፍቅር ነፃ እንደሚያወጣ ሁሉ በብዙ ሰዎች ዘንድ ተቀባይነት ማግኘት አጥቦ ይወስዳል። እንዴ እኮ በጣም የሚገርም የምታወራው ሰው ማጣት፣ ኧረ እንደው ይሄንን የተሞላሁትን እውቀት የት ልተንፍሰው ማለት ያስጨንቃል እኮ፣ አያስጨንቅም? እንዲህ ማለት አንዳንድ ጊዜ ሁለት ተስፋ እንድትቆርጥ ያደርጋል። አያደርግም? ነገር ግን ደግሞ የምትናገረው እስክታጣ ድረስ የምትናገርበት ሰዓት እስክታጣ ድረስ፣ የምትናገርበት ቦታ እስክታጣ ድረስ የሚያጨናንቅ ሁኔታ ደግሞ ሲገጥም ደግሞ እንደዚሁ ኦህ ትላለህ። አይሰማችሁም እንዴ? አጥቦ የሚወስድ ነገር አለ። ስለዚህ ምን ማድረግ ይጠበቅብናል? ማድረግ የሚጠበቅብን አንድ ነገር ነው። የታነጽንበትንና የምንታነጽበትን ነገር መምረጥ። አሜን። ምን አልኩኝ? ምን ያልንበትን already የታነጽንበትን ነገር መምረጥ ይጠበቅብናል። አሜን። ኧረ አልሰማችሁም? Already ምን ያልንበትን ለምን ሲባል ታንጸንበት እያለ በታነጸው መካከል በወርቅ መካከል የሚፈረካከስ እንትን ምንድነው ያልበሰለ ጡብ ይኖራል። ብትጫነው የሆነ ክብደት እየጨመረበት ሲሄድ ፍርክስ ብሎ the whole የደረደርከው የገነባኸውን አፍርሶ የሚጥል፣ እንደገና ደግሞ ቀጥሎ ደግሞ የምትታነጽበት ማለት ቀጣይ ደግሞ አሁን ካወቅኩት ደርሼበታለሁ ከምትለው በላይ የምትደርስበትን ህይወት ደግሞ ስትፈልግ ደግሞ አሁን ምን ያስፈልጋል? አሁንም ሌላ የከበረን እውቀት መምረጥ ያስፈልጋል። አሜን። በኢየሱስም የከበረን ጥበብ መምረጥ ያስፈልጋል። Okay፣ ጥበብና እውቀት ብቻ የለም መምረጥ የሚያስፈልገን፣ መንገድ መምረጥ ያስፈልገናል። ምን አልኩኝ? ምን አልኩ? ዛሬ በኢየሱስ ዓይኖቻችሁ ክፈቱ። ምን መምረጥ ያስፈልገናል? ምንድን ነው መንገድ? ለምሳሌ እውቀትን የምናገኝበትን መንገድ መምረጥ። እውቀት የምናገኝበት መንገድ ቁጭ ብላችሁ እዚህ ጋር ዛሬ አሁን እኔ ሰብካለሁ፣ እኔ ሰብካለሁ አይደል? መጣችሁ፣ ስብከት ሰማችሁ፣ በቃ አሁን እውቀትን በዚህ መልኩ ነው ሁል ጊዜ ማገኘው ብላችሁ ከወሰናችሁ አሁንም መንገዳችሁን አበላሽታችኋል። ምን አልኩኝ? መንገዳችሁ ምን ብላችኋል? አበላሽታችኋል። ይሄ አንድ ከመንገዳችሁ ውስጥ አንድ ክፍል ነው ከኔ እውቀት መውሰድ። ነገር ግን በእጃችሁ ካለ የእግዚአብሔር ቃል፣ አሜን። ምን አልኩኝ? በእጃችሁ ካለ የእግዚአብሔር ቃል እውቀትን ለማግኘት እዚህ ጋር መጣችሁ መገኘት ይጠበቅባችኋል። ሁለተኛ ወይም እኔ አንድ መጽሐፍ ሁለት፣ ሶስተኛው ደግሞ መጽሐፉን ዘግታችሁ፣ አሜን። ምን አልኩ? መጽሐፍ ዘግታችሁ ሞባይል ምላችሁ ላይ ሊኖር ይችላል። ሞባይላችሁ ላይ ዘግታችሁ ማስታወሻ ካለ ማስታወሻችሁን ዘግታችሁ፣ አውዲዮ ሊኖር ይችላል። አውዲዮአችሁን ዘግታችሁ፣ ቪዲዮ ካለ ቪዲዮአችሁን ዘግታችሁ፣ ሁሉን ዝግትግት አድርጋችሁ ደግሞ ከእግዚአብሔር ጋር ብቻ በመሆን እውቀት መቀበል መቻል አለባችሁ። አሜን። ከራሱ ከማን? ከራሱ ከማን? ስሙኝ፣ ሁለት ነገር ልናገር። በሰባኪ መስማት፣ ከእግዚአብሔር ቃል ገብቶ ማንበብ ከእግዚአብሔር ለመስማት በር ናቸው እንጂ መደምደሚያ አይደሉም። እደግማለሁ። ምን አልኩኝ? ከሰባኪ ምን ማለት? ከአስተማሪ መስማት፣ ከመንፈሳዊ አባት መስማት፣ ከመንፈሳዊ አገልጋይ መስማት፣ እንደገና ደግሞ ከመጽሐፍ መስማት፣ ከምን መስማት መግቢያ በር ናቸው እንጂ መደምደሚያ አይደሉም። መደምደሚያው ከራሱ ከእግዚአብሔር ጋር መገናኘትና መስማት ነው። እኔ እወድሃለሁ የሚለውን ቃል ሰብካለሁ። እኔ እግዚአብሔር ይወድሃል የሚለውን፣ አሜን። አቤት በደንብ በማስረጃ በመንፈስ በኩል አእምሮ ላይ spirit ላይ እስከሚታተም ድረስ እግዚአብሔር እንደሚወድ ግን ከእግዚአብሔር ጋር ካልተነጋገርክ አቤት መጨረሻህን አታውቅም ማለት ነው። ከኔ ጋር ናችሁ ግን በጌታ በኢየሱስ ስም። ምክንያቱም የኛ መጨረሻ እግዚአብሔርን ማወቅ ነው። ምን አልኩኝ? ይሰማል በኢየሱስ ስም። ማንም ማወቅ ሰው መጽሐፍ ዘግተን እግዚአብሔርን ማወቅ መቻል አለብን። አሜን። መጽሐፍ ከፍተን እግዚአብሔርን አውቀናል። አሜን። ምን አልኩኝ? መጽሐፍ ከፍተን እግዚአብሔር ምን ብለናል? አውቀናል። ጆሮአችንን ከፍተን በጆሮአችን በኩል ከሰባኪ ሰምተን፣ ከሰባኪ ሲባል መድረክ ላይ ብቻ አይደለም፣ አውዲዮዎች፣ ቪዲዮዎች፣ የተለያዩ መጽሐፎችን ልናነብ እንችላለን። የተለያዩ ነቢያት፣ የእግዚአብሔር ሰዎች፣ የእግዚአብሔር ሐዋርያቶች፣ ፓስተሮች፣ የተለያዩ አገልጋዮች በትክክል ከህይወታቸው ከተቀዳ ነገር የጻፉት መጽሐፍ ሊሆን ይችላል፣ አውዲዮ ሊሆን ይችላል፣ ቴሌቪዥን ቻናል ሊሆን ይችላል። ብቻ በተለያየ የቴክኖሎጂ መንገድ በማንበብ ወደ ጆሮአችን ልናስገባ እንችላለን። የሚቀጥለው ግን ከራሱ ከእግዚአብሔር መስማት አለብን። ከማን? አሜን። በኢየሱስ የመጨረሻ የላቀና የተለወጠ ህይወት፣ ስለተለወጠ ህይወት እያወራሁ ነው። የተለወጠ ህይወት የመጨረሻው የተለወጠ ህይወት የመጨረሻው ደግሞ አሉ የተለወጠ ህይወት የሚገለጠው ከራሱ ከእግዚአብሔር በመስማት ነው። ነገር ግን ከእግዚአብሔር ለመስማት የመጀመሪያ እነዚህ ያልኳቸው ሁለት ነገሮች በህይወታችን ውስጥ መፈጸም ግድ ናቸው። ከራሱ ከእግዚአብሔር ቃል መስማትና ከሰባኪ፣ ከአስተማሪ፣ whatever ብቻ ከተገለጠ የእግዚአብሔር ሰው መስማት፣ የእግዚአብሔር ሰው መስማት ሲባል አውዲዮ ሊሆን ይችላል ብያችኋለሁ። አውዲዮ መስማት ሊሆን ይችላል፣ ቪዲዮ መስማት ሊሆን ይችላል፣ church ተገኝቶ መስማት ሊሆን ይችላል፣ በተለያየ ቴክኖሎጂ መስማት ሊሆን ይችላል። ከነዚህ በመስማት እና ከእግዚአብሔር ቃል ራሳችን ቆፍረን በማንበብ ከሰማን በኋላ የመጨረሻው ጥጋችን ግን ማን መሆን አለበት? ስለዚህ ዛሬ ከእግዚአብሔር ሰማን እንበል። ሰምተናል አይደል? አልሰማንም? ሰምተናል። ከዚህ ከእግዚአብሔር ቃል የሰማነው አሁን እኔ እያወራችሁ ያለው ነው። ቀጥላችሁ ቤታችሁ ገብታችሁ ከቃሉ ጋር አዋህዳችሁ ከዛ God, what does that mean? አሜን። በመነካት ምን ማለት ነው? ምን በማለት በህይወቴ ሲገለጥ ይሄ እውቀት ምን ማለት ነው? ከዛ እግዚአብሔር በህይወታችሁ ላይ ያፈሰዋል። ስሙኝ፣ መምረጥ አለብን። ምንድን ነው መምረጥ ያለብን? መምረጥ ያለብን የምንታነጽበትን ነገር መምረጥ አለብን። አሜን። ምን አልኩኝ? ለምሳሌ ልበላችሁ፣ ቴሌቪዥን ከፍታችሁ ሰው አጋንንት ሲያስወጣ፣ ሲተነብይ፣ የትንቢት ምስክርነት ሲሰማ ቁጭ ብላችሁ ብታሩ ምን ታመጣላችሁ? ምን ነው የምትታነጹት? ምንም። እውነት ውሸት? እውነት ነው። የምናየው the only ነገር እግዚአብሔር አለሁ የሚለውን ድምጽ ብቻ ነው የምትሰሙት። ምን አልኩኝ? አያስፈልግም አላልኩም። የምታዩት ግን አንድ ነገር አለ። እግዚአብሔር በስራ ላይ ነው። እምነት ይሆናችኋል። እግዚአብሔር እኮ ምን እያለ ነው? እየሰራ ነው፣ እየተነካ ነው። አጋንንት ሲወጣ አይቻለሁ። ትንቢት ሲፈጸም አይቻለሁ። እግዚአብሔር ተናግሮ ሲፈጽም አይቻለሁ። ይሄን ታያላችሁ። ሲፈውስ እናንተ ጋር የሚመጣ ነገር አለ። ከዛ በኋላ ግን በዛ ድምፅ ውስጥ እናንተ ገብታችሁ ከእግዚአብሔር ቃል ጌታ ሆይ በህይወቴ አንተን ምነካ እንዴት ነው? ስሙኝ፣ እኔና እናንተ አጋንንት ማስወጣት አይደለም ጥማታችን። አሜን። ምን አልኩኝ? መፈወስ አይደለም ጥማታችን፣ መተንበይ አይደለም ጥማታችን። ጥማታችን እግዚአብሔርን ማወቅ ነው። እግዚአብሔርን የሚያውቅ ሰው ግን አጋንንት ያስወጣል። ምክንያቱም እግዚአብሔር አብሮት አለ። ይሰማል፣ ግን እግዚአብሔር አብሮት አለ። Okay፣ ዛሬ ይሄ ነገር በአእምሯችሁ እንዲገባ እፈልጋለሁ። እኔና እናንተ ከእግዚአብሔር ጋር ያለን relationship ጠንካራ ሲሆን እንደዚህ ይላል ሰው ሙታድሎ። አሜን። አቤት አብሮት ያለው እግዚአብሔር እንዴት ያምራል! አብሮት ያለው እግዚአብሔር እንዴት ደስ ይላል! ይሰማል። አብሮት ያለው እግዚአብሔር እንዴት ይደንቃል! አብሮት ያለው እግዚአብሔር እንዴት ውብ ነው! አብሮት ያለው እግዚአብሔር እንዴት ታላቅ ነው! አብሮት ያለው እግዚአብሔር እንዴት አይነት ታምራት ያደርጋል! አብሮት ያለው እግዚአብሔር እንዴት ይሰማዋል! አብሮት ያለው እግዚአብሔር ከዛ እንደዚህ ይላል፣ man of God። አሜን። የማን ሰው? የእግዚአብሔር ሰው። ለምን? እግዚአብሔር አብሮት ያለ ሰው ማለት እኮ ነው። ከኔ ጋር ናችሁ? ግን በተቃራኒ ደግሞ ዝም ብለን ስለ እግዚአብሔር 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 ብለን እግዚአብሔር ከኛ ጋር ካልታየ እንደዚህ ይላል፣ አቤት አብሮት ያለው እግዚአብሔር ሲያስጠላ፣ አቤት አብሮት ያለው እግዚአብሔር የማይሰራ፣ አቤት በድን የሆነ። ይሰማል። ግን አይሰማም እንዴ? ማለት በቀጥታ እግዚአብሔር አብሮት አለ ባይልም እግዚአብሔር አለመኖሩን ካንተ ጋር ከተናገሩ ካንተ ጋር አምላክ የምትለው ነገር ግን ትክክለኛ ያልሆነ የማይሰራው አምላክ እንደሆነ indirectly ይነገራል። ወዴት ነው የሚል ጥያቄ ጠይቀዋል። ምክንያቱም ሰው አንድ ነገር ያውቃል፣ እግዚአብሔር እንደሚሰራ እንደሚያደርግ ስለሚያውቅ አይ እግዚአብሔር የለህም ነው የሚልህ። ግን በግልባጭ እኮ አንተ የምትጠራው እግዚአብሔር የለም እያለ ነው። ስለዚህ ምንድን መሆን አለብን ማለት ነው? ከእግዚአብሔር ጋር ያለን ህብረት፣ ከእግዚአብሔር ጋር ያለን ትስስር የሚገለጥና የሚታይ ነው። ስለዚህ የምንታነጽበትን ነገር መምረጥ ይጠበቅብናል። አሜን። የምታነጽበትን በሉ እስኪ እና የታነጽኩበትን እመርጣለሁ። አሜን። ስሙኝ፣ ቁጥር እዛ ቅድም ካነበብንበት ላይ ቁጥር 13 የእያንዳንዱ ስራ ይገለጣል፣ በእሳት ስለሚገለጥ ያ ቀን ያሳያል ይልና የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል ካለ በኋላ ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ወይም reward ኡን ወይም ብድራቱን ይቀበላል። አሜን። ወይም ትጋቱን ይቀበላል። አሜን አሜን። ደሞዝ የሚለውን ትጋቱን ወይም ብድራቱን ብላችሁ ሰሩልኝ። አሜን። ሰማይ ትጋቱ፣ የታነጸበትን ትጋት፣ ያወቀበትን ዋጋ፣ የተረዳበትን ዋጋ፣ ራሱን የሰጠበትን ዋጋ ምን ይላል? እኔ በጣም ይገርመኛል። አሁንም በጌታ በኢየሱስ ሁሌ ነው የምነግራችሁ። እባካችሁ በኢየሱስ ስም በ church ማህበር ውስጥ ልንገለጥ አንችልም። አሜን። የ Image of God church movement አባል ተንቀሳቃሽ ስለሆን image of God በእኛ ላይ ሊገለጥ አይችልም። ሊገለጥ የሚችለው የ image of God መርህ፣ image of God ን የእግዚአብሔርን መልክ የሚገልጽ እንቅስቃሴ፣ የእግዚአብሔር መልክን የሚገልጽ ትጋት፣ የእግዚአብሔርን መልክ የሚገልጽ እውቀት፣ የእግዚአብሔርን መልክ የሚገልጽ እንቅስቃሴ፣ የእግዚአብሔርን መልክ የሚገልጽ ቁመና ሲኖረን ብቻ ነው የምንገለጥ። አሜን። ከዛ ባሻገር እውቀቱ ይኖረናል። Yes፣ ስለዚህ እናውቃለን። አዎ፣ እነንተና ከሚያውቁት ይልቅ የኛ እንደዚህ አይነት እውቀት አለን። አዎ አለን። ነገር ግን እግዚአብሔርን በዛ ልክ በማወቅ ግን በልምምድ miss አድርገናል። ስለዚህ ስለማይገለጥብን ሰው እንደዚህ ይላል፣ ታዲያ የታለ የታየብህ ብሎ ይጠይቀናል።
የምን ችግር ነው ያለብን? የእውቀት ችግር አይደለም ያለብን፣ ራሱን እግዚአብሔርን የማወቅ ችግር ነው ያለብን። ኧረ በኢየሱስ ስም አይኖቻችሁ ይከፈቱ። So ከኛ ምን ይጠበቃል? ደግሜ ነው የምናገር፣ ለውጥ ይጠበቅብናል። አሜን። ምን ይጠበቅብናል? መለወጥ ይጠበቅብናል። መለወጥ ደግሞ ዝም ብሎ አይመጣም። መለወጥ reward ነው። አሜን። መለወጥ ደሞዝ ነው። ይሰማችኋል? መለወጥ ምንድን ነው? ምን አይነት ደሞዝ? የተጋንበት የተገኘንበት ደሞዝ ነው። በነፃ የተሰጠን ሆኖ እያለ በነፃ፣ okay። አሁንም ስለዚህ ስለ ነፃ መስጠትና ስለ ደሞዝ ትንሽ እንዳይምታታባችሁ ልንገራችሁ። ደሞዝ ስል እንዴ በስራ ልታደርገው ነው ምናምን እንዳትሉኝ። አዎ ስሙ፣ እየሄደን እያለን መንገድ ላይ ሰው አቆመና ወርቅ፣ ዶላር፣ ዩሮ እስከ አፍንጫችን ቢያሸክም ሰርተን ያገኘ ነው አይደለም፣ ዝም ብሎ ነው የሰጠን። ከዛ በኋላ ግን ይሄን ወርቅ እና የተሰጠንን ነገር መሸከም አቅቶን እያንጠባጠብነው ብንሄድ በነፃ ተቀብያለሁ እያልክ ትገባለህ? አትገባም። ለምን? በነፃ የተቀበልከውን ነገር ስላልያዝከው። ይሰማል። አንጠባጥበዋል። ከኔ ጋር ናችሁ? ግን ከኔ ጋር ናችሁ? ደከመኝ ብለህ ብጥለው፣ አቤት አቃቴ በቃ መሸከም አልቻልኩም ብለህ ብጥለው፣ በነፃ የተሰጠውን ነገር በነፃ ስለተሰጠው ማለት ትችላለህ? አትችልም። ምክንያቱም በነፃ የተሰጠውን ነገር መቀበል፣ መያዝ፣ ተጠንቅቆ ዋጋ ሰጥቶ መያዝ ካንተ ይጠበቃል። አሜን። ለዚህ ነው ጌታ ኢየሱስ እንደዚህ ያለ፣ ማንም የተናገርኩትን ቃል ቢያምን ደግሞ ቢጠብቃል። ምን ቢል? ቢጠብቅ። ቢጠብቅ ማለት care አድርጎ ተጠንቅቆ ይዞ፣ ይሰማችኋል፣ ውድ ነገር ነው ብሎ ይዞት ሳይጥለው ሳያንቋሸው ቢሄድበት ማለት ነው። አሜን። ይሰማል ግን። ስለዚህ ስጠብቀው ምን ታደርጋለህ? ለዛ ቃል የሚመጥን ሰው ትሆናለህ። ኧረ በኢየሱስ ስም። ግን አንድ ነገር ልንገርህ፣ ቆሻሻ ነገር ክብራማ ነገር ግን የሚያቆሽሽ ነገር ስታደርግ ግን ክብር አይሰማህም፣ ውርደት ነው የሚሰማ። So በነፃ የተሰጠነውን ህይወት ምን ይፈልጋል አልኳችሁ? ዋጋ ይፈልጋል፣ ክብር ይፈልጋል። ከዛስ reward አለው። ምን አለው? እንግዲህ እዩ እንግዲህ አሁን እኔ እንደዛ ዝንጥ ብዬ ለብሼ በወጥ ተጨማልቄ ብሄድ reward ኡ ምን ይመስላል? Wow ሲያምር አይደለም? ምን ነው ሰው ሁሉ አሪፍ እኮ ልብስ ለብሷል፣ ግን ወይኔ ተበላሽቶበት ብሎ የሚያዝንልኝ ሰው የለም። ልብሱን አያስተካክልም እንዴ? አየውማ ምናምን ብሎ የሚስቅብኝ ይሰማችኋል አይደል? አሪፍ ልብስ ለብሷል፣ ግን ወይኔ ምስኪን ወጥ ነክቶበት ብሎ የሚያዝንልኝ አንድም የለም። ሁሉ ነው የሚስቅብኝ። አይሰማም? በኢየሱስ እውነት ነው ውሸት ነው እንዴ? ማህበረሰብ ውስጥ እኮ ነው ማወራ። ነገር ግን ወጥ ሳላስነካ በዛ ሽክ እንዳልኩ ብሄድስ፣ አቤት ልብሱን አይቶ የልብሱን reward ሰው ይሰጠኛል፣ response ያደርግልኛል እዛ አካባቢ ያለ ሰው። እውነት ነው ውሸት ነው? እኔ ማወራ ስለ ልብስ አይደለም ማወራላችሁ። በእኔና በእናንተ ውስጥ እግዚአብሔር ከዘላለም ዘመናት በፊት ሰውሮት የነበረውን በህይወታችን ሊገልጥ ያለውን ልብሳችን የሆነውን የክርስቶስን ክብር ነው። አሜን። So ይሄን ክብር በሚመጥን መልኩ ልንኖርበት ስርዓት ይዘን ካልሄድንበት ብናበላሸው፣ እኔ አሁን ስለ ኃጢአት አይደለም ማወራ፣ ከሱ ወጥተናል። አሜን። ይሰማል። ከሱ አልፈናል። እኔ እያወራሁ ያለው ያንን ክብር በሚመጥን መንገድ ስለመሄድ ነው። አሜን። አሁን እኛ ንስሐ የምንገባበት ህይወት እኮ አይደለም። በቃ አሜን አሜን በሉ እስኪ። ጌታ ሆይ እባክህ ዛሬ በቃ ወድቄ የምንልበት ከዛ ሁኔታ አንተ በኢየሱስም ተረሳ እኮ አይደል? ይደንቃል። አሜን። አዎ፣ ስለ እናንተ አላውቅም፣ ስለ እኔ ግን አውቃለሁ። አሜን። ከዛ ወጠን አሁን ግን ሌላ የምንፈልገው ነገር አለ። ለምንፈልገው ክብር መጠን ነው የምንኖረው። ስሙኝ፣ መንፈሳዊ ዓለም ልክ እንደዚህ ነው። አሜን። በአንድ ጉዳይ ላይ ተገኝተን በአቋራጭ አይ ቺ ልገኝ ማለት መብት ነው? No፣ የለም። የተሰጠኝን አለ እኮ አለ ክብር፣ የዛን የክብር መጠን መውረስ እፈልጋለሁ ማለት መብት ነው። ስለዚህ እንደወሰን ነው እንደተራመድንበት ግን ማግኘታችን ግን ደግሞ አይቀርም። አሜን። So ለዚህ ነው መጽሐፉ እንዴት መታነጽ እንዳለብን እንዴትም ማነጽ እንዳለብን መጠንቀቅ አለብን አለ። ምን ለመሆን? ያንን ክብር የሚመጥን ለመሆን። ምክንያቱም የሚበላ እሳት ከፊት ለፊታችን በእያንዳንዱ ነገር ላይ ስለሚገለጥና በነገራችን ላይ የእሳቱ ዓላማ ክብራችንን መግለጥ ነው። አሜን። ማዋረድ አይደለም። ይሰማል። ምን አልኩኝ? የእሳቱ ዓላማ ማዋረድ አይደለም። የእሳቱ ዓላማ፣ ኧረ በኢየሱስም አልሰማችሁኝ ይመስል።
የእሳት በምድር ላይ እሳት አለ። አሜን። ይሰማል። ዛሬ በጌታ በኢየሱስ አይኖቻችሁ ይከፈቱ። ዛሬ አይኖቻችሁ ይከፈቱ። ምክንያቱም አንድ ነገር የምትመለከቱበት እይታ ራሱ መስተካከል ሌላ በጣም ድንቅ ጥበብ እኮ ነው። ዛሬ በኢየሱስም፣ ዛሬ አሁንም በኢየሱስም እሳት ዓላማው ማጥፋት አይደለም። የእሳት ዓላማ ማክበር ነው። በምድር ላይ እሳት አለ አይደል? የለም? ይኸው በምድር ላይ ያለ እሳት ዓላማ ምንድን ነው ብለህ ብትጠይቀው ማጥፋት አይደለም፣ ማክበር ነው። ይሰማል። ነገር ግን ማክበር የሚችለው የከበረ ነገር ብቻ ነው። ያልከበረ ነገር ግን ያጠፋል። እና ሂድ ሲለኮስ ጫካ ሲያገኝ ጠርጎ ነው የሚበላ፣ ሳር ሲያገኝ ጠርጎ ነው የሚበላ። ከኔ ጋር ናችሁ? ሳርን የሚያቃጥለው የእሳት መጠን ምናልባት 100 ዲግሪ ሴንቲግሬድ ላይ ብትለካው ላይሆን ይችላል። ይሰማል? የእሳቱ የሙቀት መጠን። ኧረ ከኔ ጋር ናችሁ? ግን መቼም ማውራ ከሚሰማ ሰው ጋር ነው። ስንት ዲግሪ ሴንቲግሬድ አልኳችሁ? 100 ዲግሪ ሴንቲግሬድ ላይሆን ይችላል። ምን የሚበላው? እሳትን፣ ሳርን የሚበላው። ነገር ግን ወርቅን የሚያቀልጠው ግን 2000፣ 1000 ዲግሪ ሴንቲግሬድ የሚመጥን እሳት ነው፣ ሙቀት ነው። የእሳት ሙቀት። ከኔ ጋር ናችሁ? ግን እንግዲህ አስቡት፣ የወርቁን ውበት ለመግለጥ የእሳቱ መጠን የጨመረ ሆኖ እያለ የእሳቱ መጠን መጨመር ግን ወርቁን ለማዋረድ ሳይሆን ወርቁን ምን ለማለት ነው? ለማስዋብ ነው። አሜን። ስለዚህ እሳት ሲመጣ አንተና እኔን ለመጣል አይደለም የሚመጣ። አሜን። አንተና እኔን ለማዋረድ አይደለም የሚመጣ፣ ወርቃችንን ለመግለጥ ነው የሚመጣ። ነገር ግን ወርቃችንን ለመግለጥ ሲመጣ ግን ወርቅ ሆኖ መገኘት ስትችል ብቻ ነው ግን ከብረህ የምትገኝ። ከዛ ባሻገር እሳር ሁነህ፣ እንጨት ሁነህ፣ ድንጋይ ሁነህ ከተገኘ፣ አፈር ሁነህ ከተገኘ በልቶ ያልፋል። ከዛ እንዴት ትላለህ? እንደገና ትመለስና ትዙረህ፣ አሜን፣ ትቆማለህ። እንደዚህ ይላል ሰው፣ back አድርጌ ነበር ተመልሻለሁ። ወንድሜ back አድርገህ አይደለም የተመለስክ። አሜን። እሳቱ በላህ፣ ቆምክ፣ እንደገና ልትጀምር ነው የመጣ። አሜን። አሁን መጠንቀቅ አለብህ። ምክንያቱም ተመልሰህ የትናንቱን መንገድ ከደገምከው ተመልሰህ አሁንም እሳቱ ይበላሃል። አልገባህም? Back ትክክል ስላልሆነ ነው። አልገባችሁ መሰለኝ። አሁንም በኢየሱስ ዓይኖቻችሁ ይከፈት። ሰምተኛል ያልኩህን? አንዳንድ ሰው back አድርጌ ብሎ ይሄድና ሲመለስ ትናንት back ያስደረገውን መንገድ ነው የሚደግመው። አይሰማም እንዴ? ትናንት back እንዲያደርግ ያደረገውን መንገድ ነው የሚደግመው። እየተንዘላዘለ በጌታ ቤት መቀጠል ይፈልጋል። Back አድርገህ ስትመለስ መንገድ ማስተካከል አለብህ። ደመነፍስ ከነበርክ መቆም፣ ዝም ብለህ እንደ ልብህ ከሆነ church የምትወጣ የምትገባ፣ ተረጋግተህ መግባት መውጣት፣ ስትሰማ እንደ ልብህ ከሆነ የምትሰማ ተረጋግተህ መስማት፣ መጽሐፍ ቅዱስ ስታነብ እንደ ልብህ ከነበር ረጋ ብለህ ማንበብ፣ ረጋ ብለህ ማንበብ ብቻ ሳይሆን ምንድነው እግዚአብሔር ሊለኝ የፈለገ ብሎ ማለት፣ ስትጸልይ ዝም ብለህ እንደፈለግህ ከሆነ መጸለይ፣ ረጋ ብለህ መጸለይ፣ ማትጸልይ ከነበርክ ሰዓት ሰጠህ መጸለይ፣ ምትጸልይ ከሆንክ 1 ሰዓት ጸልይ ከነበረ 2 ሰዓት መጸለይ፣ 3 ሰዓት መጸለይ፣ ወይም ደግሞ የምትጸልይበት ሰዓት ብቻ ሳይሆን የሚወስነው የምትጸልየው ነገር ትክክል ነው ትክክል አይደለም ብሎ መጠየቅ። አሜን። ከዛ ነው ከ back የምትመለስ። ስለዚህ ከዚህ በኋላ አሁን ሁለተኛ ወደ እሳቱ፣ እሳቱ ግዴታ ነው ያልፋል። ሲያልፍ አትገኝም። ለምን? አሁን መንገድ ቀይረሃል። አሁን እሳቱ በማይበላው ክብር ራስህን አዘጋጅተሃል። ስለዚህ እሳት ይመጣና ሲፈትን ትላለህ፣ wow ይገርምሃል፣ ትናንት እኮ እኔ ስወድቅ ስነሳ የነበርኩ ሰው ነኝ፣ ዛሬ ግን ጌታ ይመስገን ትላለህ። አሜን። ለምንድን ነው ዛሬ ያልወደቅክ? ለምንድን ነው ዛሬ back ማድረግ ያልቻልክ? ያልቻልከውማ የታነጽክበት ክብር ነው እንዳታደርግ ያደረገ። አሜን በኢየሱስም። So ከ back አልፈን፣ አሜን፣ ከመጽናት አልፈን፣ ከመቆም አልፈን፣ ገና የምመጣበት ክፍል አለ በጌታ በኢየሱስም። ከመቆም አልፈን፣ ከመጽናት አልፈን፣ ከመገኘት አልፈን ልንወርሰው የሚገባ የክብር መጠን አለ። አሜን። እንለወጣለን በሉ እስኪ። ከክብር ወደ ክብር፣ ያን መልክ፣ የከበረውን መልክ፣ እግዚአብሔር ያዘጋጀውን መልክ፣ እግዚአብሔር ያዘጋጀንን መልክ እስክንመስል ድረስ እንለወጣለን። አሜን። እድል ፈንታ መሞት አይደለም። እኛ ሞትን ስለማንጠላ ሰው አልሞትም ትላላችሁ። እኛ ስላለመሞት ሞት አይደለም እያወራን ያለ ነው። አሜን። እንዴ ሞትን ማን ይጠላል? አልሰማኝም መሰል። ሞትን ማን ይጠላል? ማንም እኮ ማለት ሞትን ማን የሚጠላው አለ? ማንም እኮ የሚጠላው የለም። ይሰማችኋል? ሞትን ሰው ሁሉ ይወደዋል። አይወደውም እንዴ? ኧረ በኢየሱስም ሞት ስትለው ደስ ማይለው ሰው ማን አለ? አለ። ግን ሞትን የሚወድ ሰው ማን አለ? ማንም የለም። ሞትን ያልጠላው ለምንድን ነው? ሞት ስላስገደደው ነው ያልጠላው። አንተ አይን ይከፈትማ። ሞትን ግን ወዶት ነው ወይ የወደደው? አይደለም። ማሸነፍ ስላልቻለ ነው የወደደው። ይሰማችኋል? ስለዚህ አሁን እንዴት አልሞትም ትላለህ ይላል። እኔ ወንድሜ አልሞትም አላልኩም። አሜን። የማይሞትበት ህይወት አለ። ያን የማይሞትበት ህይወት ለመውረስ እጄን እዘረጋለሁ ነው ያልኩ። አይሰማችሁም እንዴ? በጌታ እንጂ የማይሞትማ ቢሆን ኑሮ አንተ መጣ አትሞትም ነበር እንዴ?
እንኳን አንተ፣ እንኳን አንተ፣ እንኳን አንተ፣ አቤት፣ እንኳን አንተ ብለህ ገብቷችኋል። እንኳን ኢትዮጵያዊ፣ እንኳን በድህነት ውስጥ የማቀቀ የሕክምና ገንዘብ መክፈል ያቃተው ሰው አይሰማም እንዴ? በኢየሱስ ጤንነት ስጋት ያለበት ሰው ይቅርና celebrity ዎች፣ በኃይለኛ የጤንነት ልክ ያሉ ሰዎች፣ የፈለጉት ሕክምና ላይ ከፍለው መታከም የሚፈልጉ ሰዎች እንኳን immortal የሆነን life ፈልገው መከራቸውን ነው የሚበሉት። አቤት፣ አለመሞትን ይፈልጋሉ፣ ግን አያገኙትም። ይሰማል። ታዲያ እግዚአብሔር ግን ያለመሞትን ሕይወት በልጁ በክርስቶስ ኢየሱስ ሞትን በመሻር በወንጌል አማካኝነት በብርሃን አውጦ ሰብኮታል። በብርሃን አውጥቶታል እኮ ማለት ከተሰወረበት ዓለም አውጥቶ ወደኛ ዓለም አምጥቶታል ማለት እኮ ነው። ተነግሯል። ምን ተብሎ? ይቻላል። ኧረ በኢየሱስም። ግን እንዴት ሲባል ግን ለዛ ክብር የሚመጥን ሰው በመሆን የምንገልጠው ነው። አሜን። So በእያንዳንዱ ቀን ያለኝ አረማመድ የተስተካከለ መሆን አለበት እንጂ እኔ አልሞትም እሞታለሁ ብለን በመከራከር የሚመጣ ነገር አይደለም። ነገር ግን የማይሞትን ህይወት እግዚአብሔር አዘጋጅቷልና ያን የማይሞት ህይወት፣ ኧረ በጌታ በኢየሱስ ተውት። የማይሞት የሚለው ለአንዳንድ ሰው ይከብዳል። የልጁን መልክ መምሰል የሚባለው ሰው በመጣ በአቅሙ እንኳን የልጁን መልክ መምሰል የሚባለውን ህይወት እንኳን ለመምሰል ምን ያስፈልጋል? ያንን መልክ የሚያመጣ መንገድ ያስፈልገናል። በየዕለቱ አሜን። በመቼ? በየዕለቱ። ስለዚህ ያን የሚመጥን ሰው ሆኖ መገኘት ይጠይቃል። እሳቱን ማለፍ ይጠይቃል። እሳቱን ማለፍ። አሜን አሜን ብሏ። ስለዚህ አለ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ግን ይጎዳበታል። እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል አለ። አሁን ምን ማለት ነው? ተበልቶ ተቃጥሎ እንደሚድን ይሆናል። አሁንም መዳን የሚለውን ቃል ይሄ ስለ ድምዳሜና ስለ ፍጻሜ አያወራም። በአንድ የፈተና ዓለም፣ በአንድ የእሳት መፈተን ዓለም ውስጥ ሰው survive ሊያደርግ ይችላል። Survive ማድረግም ደግሞ አለ። አልሰማችሁኝ? ያደርጋል። ሙቶም ይቀራል፣ ጠፍቶም ይቀራል በዛው። እና ጌታን እኮ ወደው ነበር ግን ይላል። ግን በቃ የሆነ ማታምን ሴት አግብቼ በቃ ልጆች ከወለድኩ በኋላ እንትን ከምል፣ ትዳርም ከምፈታ፣ ልጆቼም ከምበትን ብዬ በቃ ተውኩት ይላል። ኧረ እባክህ፣ አዎ በቃ በአንድ በተረገመች ቀን ምናምን ይላል። አይደለም፣ በተረገመች ቀን አይደለም፣ በተበላሸ የታነጽክበት ቀን ነው። አንዳንዱ እንደዚህ ይላል። በቃ በማይከውን ነገር ገብቼ አንዴ እንትን አልኩና በቃ ከዛ በኋላ ህይወቴ እንትን አለ፣ ተበላሻሽቶ ቀረ። ከዛ በኋላ መመለስ ለኔ በጣም ጭንቅ ሆነ ይላል። እግዚአብሔር ግን ይታደጋል። አሜን። ወገኖቼ በጌታ በኢየሱስ እንድታስተውሉ እፈልጋለሁ። ቀን መቁጠር አቅቷቸው እኮ፣ ቀን መቁጠር አቅቷቸው ከቀን ዓለም የተወገዱ ወንድሞች እናቶች የሉንም? እንዴ ያሉን እኮ፣ የሞቱ ማለት ነው። ክርስቶስን ሲከተሉ የነበር ከክርስቶስ back አድርገው ወጥተው በዛው የጠፉ እኮ አሉ። የለም? ስንት አለ? አቤት። አንዳንድ እና ቋሚ ሰው እንደዚህ ይላል፣ ወይኔ በቃ ንስሐ ገብቶ ሙቶ ቢሆን ኑሮ ምናምን ብሎ ይጨነቃል ቤተሰብ። ይሁን፣ የሚያድነው ንስሐ አይደለም። አሜን። ዛሬ እነግርሃለሁ፣ የሚያድንህ ንስሐ አይደለም። አሜን። ምን አልኩኝ? የሚያድንህ ንስሐ አይደለም። የሚያድንህ ጸንቶ መቆም ነው። አንዳንድ ሰው ማምለጫ የሚያደርገው ንስሐ ነው። ንስሐ ቢገባ ይላል። ኧረ ዞር በል። አሜን። ሳትቆም ሳትጸና ሳትገኝ እንዴት ነው ንስሐ ገብተህ ምትድን? የሚያስፈልግህ መጽናት እንጂ ንስሐ አይደለም የሚያስፈልግህ። ንስሐ አይደለም የሚያድን። ኧረ በጌታ ስም ንስሐንማ እኮ አንዴ ገባህ እኮ በቃ ከክርስቶስ ጋር ጌታ ሆይ በቃ ትክክል አልነበረም መንገዴ፣ ችግር አለበት፣ የምታድን አንተ መሆንክን አወቅኩ፣ ይሄው ከዛሬ ጀምሮ እከተልሃለሁ፣ so መንገድክን ላጠበጥብ ወስኛለሁ ብለህ ካልክ በኋላ፣ ከመንገድ ከወጣ በኋላ የሚያስፈልግህ ተመልሰህ ወደ መንገዱ መግባት ነው። አሜን። በመንገዱ መሄድ ነው እንጂ እየመጣ እንደገና እያታለለ፣ ይሄ እኮ የአታላይነታችን ባህሪ ነው። ታውቃላችሁ አይደል? ፊልም ላይ አይታችሁ ታውቃላችሁ? ፊልም ላይ ማለት በአካል አይታችሁ ላታውቁ ስለምትችሉ ያጋጠማችሁ ሰው ሊኖር ይችላል። ሽጉጥ መዞ ልጅ ሚስቱን እህቱን ሲረፈርፍ ይቆይና ድንገት ዘሎ አንዱ ጉሮሮውን አንቆ ሽጉጡን ቀምቶ እሱን ሊገለው ሲል በእናትህ ኧረ አትግደለኝ ብሎ ይለምናል። ቅድም ተው በእናትህ ልጄን አትግደላት ብዬ ስለምንህ ስትስቅብኝ ነበር። እህቴንም ስትገላት ስትስቅብኝ ነበር። ሚስቴን ስትገል ስትስቅብኝ ነበር። አሁን ሽጉጥ ይዤ ልገልህ ስል ትለምነኛለህ? አቤት አይሰማችሁም እንዴ? አሁን ይሄ ልመና ንስሐ ነው? ከዛ አንተ ትራራለህ እንዴ? እኔ አልራራም። ለምን መሰለህ ማልራራ? ንስሐ ስላልሆነ forgiveness አይደለም። አልሰማኝም? Forgiveness ለሌላ ጥፋት እድል ማግኘት አይደለም forgive። ለዚህ ነው የሚገርምህ ሰው ንስሐ ጌታ ሆይ እወድሃለሁ፣ እፈልግሃለሁ፣ እባክህ ማረኝ እየተንቀጠቀጠ እያለ እየተንቀጠቀጠ እግዚአብሔር ኧረ እኔ አላቅልህም ብሎ እንዴ በኢየሱስ ስም ጌታን ሳይለምን የሚሞተ ሰው በምድር ላይ ታውቃላችሁ? ታውቃላችሁ? አንድም አይኖርም፣ እርግጠኛ ነኝ እኔ። እንዴ ሰው ሁሉ ሲሞት ነበር ብላችሁ ልጠይቁ ትችላላችሁ። ባትጠይቁኝም ብትጠይቁኝም እኔ እንዲህ እላችኋለሁ፣ ባልገኝም አንድ እውነት አውቃለሁ። ሰው በጭንቁ ሰዓት እግዚአብሔርን ይለምናል። እውነት ነው ውሸት ነው?
አቤት ጌታ አውሮፕላን ላይ ገገገገ ሲል በጌታ በስመ አብ ወወልድ ወመንፈስ ቅዱስ እግዚአብሔር ምሕረት አድርግልን፣ ባጃጅ ገ ጌታ ሆይ ምሕረት አድርግልን፣ ኧረ እባክህ ማረን። ሁሉም ሰው ይላል፣ ምሕረት ይፈልጋል። ሆነ ግን እግዚአብሔር ወዲያው ዘንበል ብሎ አቤት እንዴ አንተ መኪና አደጋ ደርሶብህ ከምትሞትማ አታደጋለሁ ብሎ ይታደጋል? አይታደግም። አድርጎት ቢሆን ይሄ ሁሉ የመኪና አደጋ ላይ አንድ ሰው አይሞትም ነበር። አይሰማም እንዴ? በጦርነት መካከል ገብቶ ጌታ ሆይ ምሕረት እባክህ አድነኝ አድነኝ እንዴ ማለት፣ ምክንያቱም ስብከቶቻችንም እኮ wrong ናቸው። አድነኝ አድነኝ ስላልክ ትድናለህ? አድንም። አቤት real መነካት ተነክተህ አድነኝ ስትል ነው ምድን real real የሆነ ከዛ መንገድ ልትመለስ፣ አሜን። እስካሁን የመጣበት መንገድ የሄድክበት መንገድ wrong መሆኑን አውቀህ God, I need you፣ እንድታድነኝ እፈልጋለሁ። ለምን የሄድኩበት መንገድ ትክክል አይደለም ስትል ነው እግዚአብሔር የሚመለስ። ከዛ እግዚአብሔር ይመልሳል። አሜን። ይሰማል አይደል? እንጂ በማጭበርበራችን እግዚአብሔር አይታለልም። አንዳንድ ሰው ለነገሩ አንዳንድ ሰው አይልም ሃይማኖት already ይሄ ነው ስርዓቱ። ሊያጽናና ይፈልጋል። አይዞ ጌታ ይረዳሃል ይላል። አይረዳህም። ጌታ የሚረዳህ በፍጹም መመለስህ ነው። አሜን። እግዚአብሔር እንደሚረዳ አምናለሁ። ግን እግዚአብሔር ሁሉንም አይረዳም ይላል መጽሐፉ። እንዴ በጣም አንተ በጌታ በኢየሱስ ከጠማማው ጋር ጠማማ ነኝ አለ እኮ እግዚአብሔር ነው፣ እኔ አይደለሁም። እንዴ ምን ነካችሁ? ከጠማማው ጋር እኔ ምንድን ነኝ አለ? ጠማማ ነኝ። ከቅኑ ጋር ቅን ነኝ አለ። እኔ ከጠማማው ጋር ቅን ከቅኑ ጋር ጠማማ መሆን አይሆንልኝም አለ እግዚአብሔር። አይገርምህም? አቤት ከጠማማው ጋር ምን መሆን? ቅን መሆን፣ ከቅኑ ጋር ደግሞ ጠማማ መሆን አይሆንልኝም አለ። እኔ ከጠማማው ጋር ጠማማ ነኝ፣ ከቅኑ ጋር ደግሞ ቅን ነኝ። ኧረ በኢየሱስ ስም መገለጥ ይምጣልማ እንዴ! የክርስቶስን መልክ ለመግለጥ፣ አሜን፣ የክብሩን ልክ ለመግለጥ የተጠራን ሰው እና በቃ አልተመቸኝም አልተመቸኝም እና በቃ እንትን አለ ትግሉ በዛብኝ እና ምን ላድርግ እንዴ? ለእግዚአብሔር ለምትኖር አትመስልም። ደግሞ አንዳንድ ጊዜ የምትኖር እኮ ለራስህ ነው። አሜን ይሰማል። ለማን ነው የምትኖሩ? ለእግዚአብሔር ነው የምትኖሩ? ውሸት። ለራስህ ነው የምትኖሩ። አሜን። አሁንም አይሰማም እንዴ? ለእግዚአብሔርማ ቢሆን እግዚአብሔር ይጠቀምብህ ነበር። የምትኖር እኮ ለማን ነው? ለራስህ ነው። ስለዚህ እግዚአብሔር ነው እንጂ የሚጠቅምህ እግዚአብሔር አይደለም የሚጠቀምብህ። በደምብ ተጠንቅቀህ ስማኝማ። እግዚአብሔር ለእግዚአብሔር እንድትኖር የተፈለገበት ምክንያት እግዚአብሔር ላወቀው እውነት እንድትኖር ነው። እግዚአብሔር የፈለገ አንተን ያውቃል። ህይወት ለአንተ ምን እንደሆነ ያውቃል። ክብር ለአንተ ምን እንደሆነ ያውቃል። ስኬት ለአንተ ምን እንደሆነ ያውቃል። የላቀ ህይወት ለአንተ ምን እንደሆነ ያውቃል። ስለዚህ አንተ ለዚህ ክብር ራስህን ሰጠህ። ይሄ መስጠት በእርግጥም እግዚአብሔር የሚወደው መስጠት ነው። እግዚአብሔር ይሄን ይወደዋል። ግን እንደዚህ ግን ስትመጣ ግን ለእግዚአብሔር ልትኖርለት አይደለም። አንዳንድ ሰው እኮ ለእግዚአብሔር የሚኖርለት ስለሚመስለው ነው። ማለት ተው ይላል። ተው እንዴ ማን ይለምናል? እግዚአብሔር ምን ይሆናል? እግዚአብሔር የሚጠቀምብን ነው የሚመስለው አንዳንድ ሰው። እና even church ለሚገርም ነገር እቀራለሁ ይላል። ማትቀር እንዴ? ኧረ እባክህ እንዳትቀር ምናምን ብዬ ልለምንህ ለምን ድርግም አትልም? ለምን church እኮ የምትመጣ ለእኔ ብለህ አይደለም። አይሰማም ነው እንዴ? አለ እኔ ብሎ አሁን ከዚህ መካከል የመጣ ሰው አለ አለ? ኧረ በኢየሱስ ዝም አላችሁ። ለእኔ ብላችሁ የመጣችሁ ሰዎች አላችሁ። ሞኝ ነህ እንዴ? አይደለም፣ ለራስህ ብለህ የመጣ። ስለዚህ ለራሴ ብዬ ነው እግዚአብሔር የምከተለው። አሜን። ለማን ብዬ? ለራሴ ብዬ። ለራሴ ምን ስለመሆን ከዚህ የወደቀና የሞተ ህይወት አውጥቶ እግዚአብሔር ልጁን በነፃ ሰጥቶ ሊያከብረኝ ስለፈደደና ስለፈለገ፣ ስለዚህ ይሄንን ሲያደርግ ደግሞ እኔ ራሴን እሰጠዋለሁ። ራሴን የምሰጠው እንዲጠቀምብኝ አይደለም። ራሴን የምሰጠው እንዲጠቅመኝ ነው። አሜን። ማገለግለው እንዲጠቅመኝ ነው። እንዴት ብትል፣ ምክንያቱም ለእግዚአብሔር መሰጠት ለእግዚአብሔር በክብር መኖር ነውና በውርደት አያኖርም እግዚአብሔር። ነገር ግን በማላቀውና በማቀው እውቀት ትግል ውስጥ ግን ስገባ right የሆነው መንገድ wrong ሊሆንብኝ ይችላል፣ ሊመስለኝ ይችላል። ምክንያቱም በእኔ ላይ መቃጠል መወገድ ያለባቸው ነገሮች እስከሚወገዱ ድረስ የእውቀት gap ስላለብኝ፣ ምሪት ስለማላቅ፣ መንገድ ስለማላቅ፣ ስለዚህ ምንድነው ማድረግ? More እግዚአብሔርን የተጠጋሁት በሄድኩ ቁጥር እያወቅኩት፣ አሜን፣ እያወቅኩት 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 እሄዳለሁ። ከዛስ ከእግዚአብሔር ጋር ያለኝ ግጭት ይጠፋል። ከእግዚአብሔር ጋር ያለኝ ልዩነት ይጠፋል። ከእግዚአብሔር ጋር ያለኝ ግጭት ማለት ኃጢአት መስራት እና አለመስራት ብቻ አይደለም። እኔ ለምሳሌ ዛሬ ይሳካልኛል ብዬ የሆነ ቢዝነስ ጀመርኩ፣ fail አደረገ። Fail ያደረገ እኮ ከእግዚአብሔር ጋር ግጭት ስላለብኝ ነው። አይሰማም? እንዴት ካልከኝ እግዚአብሔር እንደሚሄድ ብሄድ ኑሮ አልከስርም ነበር። አይሰማም? እግዚአብሔር አይደለም ያፈረሰብኝ። እኔ እግዚአብሔር እንዴት እንደሚኬድ ስላላወቅኩ ሂጄ ነው እኔ ያፈረስኩት። ከኔ ጋር ናችሁ ግን? ይሰማል? አልሰማም? ሂጄ የሆነ ነገር ጀምሬ ከተበላሸ ከእኔና እግዚአብሔር ትክክል አይደለንም ማለት ነው እዛ ቦታ ላይ። ኧረ በኢየሱስም ሰይጣን አያበላሽባችሁም አንድ ነገር አይችልም። ዛሬ በጣም ቁርጥ ነገር ልንገራችሁ። የተበላሸብህ ነገር ችግር ያለው በአንተና በእግዚአብሔር መካከል የእውቀት gap ስላለ ነው። ስለዚህ የእግዚአብሔርን መንገድ ሳይሆን የራስህን መንገድ ከመሄድ የተነሳ ነው የተበላሸ። ስለዚህ መቆም አለብህ።
ሰይጣን ላይ ምናምን ላይ ምንድነው ነገር እየተፈጠረ ምናምን ከማለት ይልቅ God አንተ በየት ነበር እንዲሄድ ፈልገህ የነበረ? አሜን። በየት ነበር እንዲሄድ ፈልገህ የነበር? ስለዚህ ምኑን ነበር ማስተካከል የነበረበት? የትኛው ነበር መታረም የነበረበት? ከዛስ አሁንም መሄድ እፈልጋለሁ። መሄድ ስፈልግ ግን አንተ በምትሄድበት ነው መሄድ እንፈልግ። በሙከራ መሄድ አልፈልግም። አሜን። So please help me፣ እርዳኝ፣ አይኔን ክፈት፣ አብራ፣ pray፣ አልቅስ እንዴ በኢየሱስ ስም groan አድርግ እንዴ። አንድ ስራ ቢዝነስ እኮ ለመስራት ወይም ደግሞ ለመቀጠር እኮ ሌትና እንቅልፍ ሰው አጥቶ ለመፈተን ያጠራል። እግዚአብሔርን ለማግኘት ለምንድነው እንቅልፍ ማላጣ? እግዚአብሔርን ለማግኘት ለምንድን ነው ጊዜን ሁሉ ሰብስቤ ማላለቅስ? እስኪመልስልኝ ድረስ። አሜን። አይሰማም? ጨካኝ ስለሆነ እኮ አይደለም። የኔ አእምሮ በእሱ አእምሮ እስከሚገባ ድረስ ነው ማለቅሰው። ይሰማችኋል? ስለ ጸሎት፣ ጸሎት እግዚአብሔር ለኛ መልስ እንዲሰጠን ማድረጊያ አይደለም። ምን አልኩ? ጸሎት እግዚአብሔር ለኛ መልስ እንዲሰጥ ማድረጊያ አይደለም። ጸሎት እኛ እግዚአብሔር ለሰጠንና ለሚሰጠን ነገር ራሳችን ማዘጋጃ ነው። God I need you ብለህ ከእግዚአብሔር ጋር ህብረት ስታደርግ አንተ ነው የምትስተካከል። እየገባ ነው የሚሄድ። የእግዚአብሔርማ ሁል ጊዜ በመገኘት ውስጥ አለ። እዛ መገኘት ውስጥ አንተ ትገኛለህ። እዛ presence ውስጥ ከዛ በኋላ ከእግዚአብሔር ዓለም ወደ አንተ ታመጣለህ። ይሰማል? ይሰማችኋል? እንጂ እግዚአብሔር ስታለቅስ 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 ቆይተህ አለቀሰ አሁን ጨረሰ ምናምን ብሎ በል እንካ ብሎ አይልክህም። አሜን። Already እግዚአብሔር ሰጥቶናል። እግዚአብሔር አድርጎልናል። ካደረገልን ነገር ጋር ግን grow እናደርጋለን። God I need it፣ እፈልገዋለሁ። እግዚአብሔር ሆይ እንድትሰጠኝ እፈልጋለሁ፣ እንድታደርግልኝ እፈልጋለሁ። ይሄን እያልኩ እግዚአብሔር ወደ እኔ ይመጣል። አሜን። ምን ብሎ ይመጣል ሲባል አእምሮዬን አስተካክሎ ይመጣል። ነገሬን አስተካክሎ ይመጣል። ከዛ በኋላ የኔ አእምሮና የእግዚአብሔር አእምሮ በዛ በረከት በምለምነው በረከት ላይ አንድ ቦታ ላይ እንገናኛለን። ስንገናኝ manifest ያደርጋል። ምን ያህል ጸልዬ፣ ምናልባት ወር ጸልዬ ሊሆን ይችላል፣ 2 ወር ጸልዬ ሊሆን ይችላል፣ 30 ደቂቃ ጸልዬ ሊሆን ይችላል፣ 30 ሰከንድ ጸልዬ ሊሆን ይችላል። ወዲያው እኔና እግዚአብሔር በተስማማንበት ወቅት ግን እግዚአብሔር ይገለጣል። አሜን። ስለዚህ ጌታ ኢየሱስ እንደዚህ አለ፣ ወደ ጸሎቱ ገባው እንዴ ሳታቋርጡ ጸልዩ አለ። ምን በሉ? ምን ሳትሉ? እስኪ ሳታቋርጡ በሉ። ምን ሳትሉ? በጌታ በኢየሱስ ስም ምን ሳትሉ? ሳታቋርጥ ማለት እኮ ማለት continuous በቃ እስከምትረግጥ ድረስ ማለት ነው። በቃ ተናግሬያለሁ ብያለሁ ሳይሆን ሳታቋርጥ። አሜን። ለምን ዛሬ ያገኘውን ነገር የተመለሰልህ ጥያቄ ነገ ደግሞ ያልተመለሰልህ አለ፣ ትቀጥላለህ። አሜን። ስለዚህ በእግዚአብሔር በነገራችን ላይ ትልቁ ጥያቄያችን እግዚአብሔር ማግኘት ነው፣ እንዳትረሱ። ምን አልኩኝ? ትልቁ ጸሎታችን እግዚአብሔር ሆይ ላግኝህ ነው። እግዚአብሔር ሆይ ልንካህ ነው። ቅድም ያልኩት እግዚአብሔር ሆይ አንተን ልውረስ ነው። ክብር ለእግዚአብሔር ይሁን። ከዛስ ከዛ በኋላ እግዚአብሔር ይበራልናል፣ እግዚአብሔር ይገለጥልናል። ስለዚህ እኛ መንገዳችን ስናስተካክል ለክብር እንመጥናለን። የታነጽንበት መጠን በእሳቱ ውስጥ ከእሳቱ ያወጣናል። ከእሳት መውጣት ብቻ የለም የኛ ተፈጥሮ አለ። ሃሌሉያ አሜን። ከእሳት ስትወጡ የነበራችሁት አትሆኑ። ከእሳቱ በፊት የነበረው ህይወት አይኖርም። ምን ነው የምትሆኑት? ሌላ የከበረ። አሜን። ላስታውሳችሁ፣ ያው ከእሳት የወጣ ሰው ስላለ ስሙኝ፣ እወዳችኋለሁ። ሲድራቅ ሚሳቅና አብደናጎ ወደ እሳት ገቡ አይደል? ወደ እሳት የሚያስገባ ነገር ገጠማችሁ። ከዛ ገቡ። ከእሳት ከገቡ በኋላ ሲድራቅና ሚሳቅ እንደ በፊቱ ናቸው አይደሉም። ከመግባታቸው በፊት እንዲህ ነው የተባሉ፣ እኔ የእናንተ አምላክ ነኝ። ይሰማል? ምንድን ነኝ? የእናንተ ብፈልግ እገላችኋለሁ፣ ብፈልግ አቃጥላችኋለሁ፣ ብፈልጋችሁ ስጋችሁን መዘልዘል እችላለሁ፣ ብፈልግ እናንተን ቆዳችሁን መለጠጥ እችላለሁ አለ። እኔ ነኝ አምላካችሁ አለ። ማን? ናቡከደነጾር። ነገር ግን በእሳቱ ከገቡ በኋላ ናቡከደነጾር እንደዚህ አለ፣ እናንተ አምላክ አላችሁ። አሜን። አይን ከፈት። ሌላ ሰው ናቸው። ከመግባታቸው በፊት የነበሩት አይነት ሰዎች አይደሉም። እናንተ አምላክ ያላችሁ የተፈራችሁ የአምላክ ልጆች። አሜን። የማን ልጆች? አቤት እኔ እንደፈለገኝ ማድረግ ማልችላችሁ ናችሁ። አንተ አይን ከፈት በኢየሱስ። እኔ እናንተን እንደፈለገኝ ማድረግ ማልችል፣ ቆዳህን አይደለም፣ ሰውነትህን አይደለም፣ ነገርህን አይደለም፣ ምንንም ልነካ የማልችል እረኛ ያለው ሰው ነህ፣ ጠባቂ ያለ ሰው ነህ። ከዚህ በኋላ አለ የነ ዳንኤልን አምላክ የነ ሲድራቅ የነ ሚሳቅ የነ አብደናጎን አምላክ የማያመልክ ሰው ቢኖር አለ፣ አሜን፣ ቤቱ የጉድፍ መጣያ ይሆናል አለ። ለምን? እነዚህ ሰዎች የትናንቱ ሰው አይደሉም። ስለዚህ the whole ከተማ ላይ ሲወጡ እነዚህ ይላሉ፣ አቤት የአማልክት ልጆች ናቸው። የከተማው ሰው ሲያይ እነዚህ እኮ እሳት አይበላቸውም። አይን ይከፈት። እነዚህ እኮ አምላክ አላቸው። እነዚህ እኮ ከሰው ዓለም አይደሉም። እነዚህ እኮ የኛ ወገን አይደሉም። እነዚህ የሰማይ ዓለም ወገን ናቸው።
በጌታ በኢየሱስ አንተ ስሙኝማ፣ ተፈትነህ ነጥረህ ስትወጣ ስትፈተን ከጎን የሚቆም አንድ የለም። ስሙኝ፣ አሁኑ በጣም ከባዱ ነገር ስትታሽ ከጎን አንድ የለም። ወደ እሳት ስትገባ ማንም ከጎን አይቆም፣ ማንም። ከእሳት ስትወጣ ግን አሜን፣ ትናንትና አብረው ያልነበሩ መኖር የሚገባቸው ግን አብረው ያልነበሩ ብቻ የለም፣ በፍጹም አብረው ያልነበሩ የማያውቁ፣ አቤት በዘመን መካከል አይተው የማያውቁ ሁሉ ከሩቅ ዝናህን ሰምተው አብረው ይሆናሉ። ኧረ አሜን በል እንዴ! አልሰማኝም። አብረው ይሆናሉ እኮ ነው ያልኩ። ምን ማለት መሰለ፣ የምትሰራው ስራ አለ እንዴ? ምን ነው ያንተን ስራ ኧረ እኔ እንደ ተንበርክኬ ራሱ ብሰራል ይላል። አሜን። ትናንትና እኮ ሊያይህ አይፈልግም ነበር። የሚደረግልህ ነገር አለ። አዎ ያንተን ነገር እንዴ እንደው የፈለገ ነገር ቢሆን ተንከባልዬ ራሱ በፈጸመልህ ይላል። ምክንያቱም አንተ ተገልጠሃል። በኢየሱስ ስም በእሳት ተፈትኖ በሉ እስኪ ከሚቃጠለው ክብሬ ይልቅ በእሳት ተፈትኖ የሚገለጠው ክብሬ በክርስቶስ ኢየሱስ በእኔ ውስጥ የተሰወረ ነው። አሜን። ስለዚህ የተሰወረ ስሙኝ፣ እኛ ለመክበር እየሄድን ያለን ሰዎች ያለንም አሁንም መናገር አለብኝ ዛሬ በጌታ በኢየሱስ ስም። እኛ ለመክበር እየሄድን ሰዎች ያለን፣ ለመለወጥ እየሄድን ያለን ሰዎች ያለንም። ሰማል ብንጸልይማ ብናቀውማ ብንገባማ የሚገለጥብን የክብር መጠን አስቡት። ከባጃጅ እኮ ተርፈን እኮ wow እያለቀስን እኮ ምስክርነት እንሰጣለን። ከመኪና አደጋ ተርፈን እያለቀስን ምስክርነት እንሰጣለን። ከሆነ አደጋ ተርፈን ከሆነ ካልተሳካ ነገር ውስጥ ወጠን ተሳክቶልን ጌታ አድርጎልን እኮ እንላለን። እንትን ብንልስ connect ብናደርግስ፣ ብንገባስ፣ ብንሰምጥስ፣ ወደ ውስጥ ብንገባስ ከዚህ የበለጠ ነገር ተደርጎልን እንል ነበር። አሜን። ይሰማል ግን ይሰማል። So ሰዓቴ ግን አልቻልኩም፣ ሰዓት አነሰኝ። ስለዚህ የመጨረሻው ቃል የእግዚአብሔርን ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን አለ። አቤት ዛሬ ቼን revelation እነግራችኋለሁ። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ምን ማለት እንደሆነ ታውቃላችሁ? እናንተ የእግዚአብሔር ቤተ መቅደስ ናችሁ አይደልና? እንደ እግዚአብሔር ቤተ መቅደስ ሆናችሁ መገለጥ በሚገባችሁ ነገር ላይ በእናንተ ላይ ያንን የክብር መጠን እንድትመጥኑ አድርጎ ሊያንጽ ሲገባ ሳያንጽ ቀርቶ ቢያፈርሳችሁ ማለት እኮ ነው። አልሰማችሁም? አሁን እኛ የእግዚአብሔር ቤተ መቅደስ ነው፣ ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እርሱ ያፈርሰዋል ምናምን ብሎ ሰውን ስለመግደል ምናምን ብዙ ጊዜ የሚሰበክ አይደል? ከዛ በላይ የምትሞተው ወንድሜ ሰው በቢላዋ አርዶ ወይም በጥይት መጥቶ ከሚገልህ በላይ በእውቀት የሚገልህ ለክርስቶስ መቅደስ የሚመጥን ሰው እንዳትሆን የሚያደርግ እውቀት ነው የሚገልህ። ስለዚህ አለ የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር እርሱ ምን ይለዋል አለ እና ያውም እናንተ ናችኋል። ሰምታችኋል። በምንድን ነው የሚፈርስ አለ? በሚታነጽ ነገር ላይ። በምን? በሚታነጽባችሁ እውቀት፣ በሚታነጽባችሁ ጥበብ፣ በሚታነጽባችሁ መንፈስ አማካኝነት ወይ ትፈርሳላችሁ ወይ ትታነጻላችኋል። ይሄንን ጴጥሮስ ላይ ይመጣና ምን ይላል? እናንተ የእግዚአብሔር መቅደስ ናችሁ ይልና ምን የምትሉ የምትታነጹ ምን ሚል መንፈሳዊ ቤት ለመሆን የምትሰሩ ይሰማል። ኤፌሶን ላይ ይመጣና ደግሞ ልክ እንደዚሁ እኛ የእግዚአብሔር መኖሪያ ነን፣ የእግዚአብሔር መቅደስ ነን፣ ወደ አብ መግባት ተሰጥቶናል፣ ከቅዱሳን ጋር ቤተሰብ ነን ይልና ይህንን ቤተሰብ የሆንበትን ነገር ለማን የምንለወጠው በእግዚአብሔር እውነተኛ ማወቅ ነው። አሜን። እግዚአብሔርን በማወቅ በእግዚአብሔር መንፈስ እግዚአብሔርን ደግሞ በቃል ውስጥ በማወቅ። ስለዚህ በጣም በእያንዳንዱ ነገር ላይ we need time፣ ጊዜ ያስፈልገናል። አሜን። መጸለይ መጸለይ መለፍለፍ አላልኩም። መጸለይ specific የሆነ ጸሎት ማንበብ፣ specific የሆነ ማንበብ፣ በጣም በአንድ ጉዳይ ላይ serious የሆነ ጥናት፣ ምዕራፍ ጨርሱ፣ ሁለት ምዕራፍ ጨርሱ፣ ሶስት ምዕራፍ ጨርሱ አይደለም። Really really የተነካ የምትነኩበትን ክፍል ማንበብ። አሜን። ከምታነቡት መጽሐፍ ቅዱስ የምትነኩበትን አረ ስታወጡ ልክ እንደ አንድ እኔ አሁን አንድ ርዕስ አውጥቼ እንደማስተምራችሁ ልክ እንደዚህ ርዕስ አውጥታችሁ እናንተ ጋር የሚቀጥል ልክ ራሳችሁን በራሳችሁ የምትሰብኩት፣ ራሳችሁን በራሳችሁ ይዛችሁ ከተማ ስትወጡ የምትሄዱበት፣ ስራ ቦታ ስትሄዱ የምትሄዱበት፣ ስተኙ ይዛችሁት የምትሄዱትን ከእግዚአብሔር ቃል ውስጥ ይዛችሁ የምትወጡበት፣ ለብቻችሁ ሁናችሁ ደግሞ ከእግዚአብሔር ጋር የምታወሩበት ልብ ለልብ በቃ God አልገባኝም ይሰማል። Humble ሁኑ በእግዚአብሔር ፊት አሜን።
ምን አልኩ? ትሁት ሁኑ። በማን ፊት? በእግዚአብሔር ፊት ትሁት ሁኑ ማለት ምንድን? ጌታ ሆይ ማለት አይደለም። በእግዚአብሔር ፊት ትሁት መሆን ማለት በትክክል የልባችሁን የሚሰማችሁን በእግዚአብሔር ፊት መናገር ነው humble ነት። አሁን አንዳንድ ሰው አይታችሁ አያውቅም? የሻይ ልሰጥ አስቤ ነበር። የሻይ ሳልስተው አይ በቃ አለኝ ይበቃኛል ማለት ነው እንዴ? አፈርህን ብላ ትተው ትሄዳለህ። አቤት አትልም? አቤት አጋጥሟችሁ አያውቅም እንደዚህ አይነት ነገር? ለምሳሌ በጣም እርቦታል ወይ something ነገር ብላችሁ ምግብ ቋጥረህለት ይዘህ ሄደህ እያለ ኧረ አያስፈልግም እኮ ነው ጠግቤ ምናምን ሲልህ ነው እንዴ ሳህኑን ውሰደው። ለነገሩ አታደርገውም ኢትዮጵያ ስለሆንክ እኔ ነኝ ሳህኑን ነው ወስደው። ከጠገበ ጠግቧል። ለምን humble መሆን አለበት በፊቴ እንዴ? ረሃቡ ረሃቤ ነው፣ ስሜቱ ስሜቴ ነው ብዬ እኮ ነው help ላደርገው የፈለግኩ አይደል እንዴ? አይደል? በዛን ሰዓት መመጻደቅ ለሚጠበቅበት wow ብዙ ሰው የሚገርም ነገር የብዙ ሰው ፍቅር ዛሬ ግን በጌታ በኢየሱስ እግዚአብሔር ጥበብ ይስጣችሁ። አሁንም በኢየሱስ ስም በዘመናችሁ ወደ ክብር የሚያራምድ ጥበብ ይስጣችሁ። ብዙ ሰው ገፍታችኋል ታውቃላችሁ። ሊያግዛችሁ የሚችል ህይወታችሁን የሚቀይር የሚችል ሰው ከልባችሁ አወጣችሁ ጥላችኋል። በዚህ ጥበብ ምክንያት humble ባለመሆናችሁ ምክንያት እና ለእናንተ ትህትና ነው የሚመስላችሁ። ኧረ ተው እና ሲመጻደቅብህ አሜን እና ተው ስም አልጠራው አንድ ሰው አለ በጣም ቅርብ የሆነ ሰው እና በጣም በቃ የሚል ሰው አይ የማይወድ እንዲህ ስትሆንበት በቃ አለቀ፣ እብድ ነው የሚሆን። እኔስ ያው እንዳስታምሜ ምናምን ሞክረዋለሁ። በጌታ ፊት humble ነው የሚገባ። God, I need it። እየሆነ ያለው ነገር አልገባኝም። አሜን። በአንተ ፊት የምደብቀው የምሰውረው ነገር የለኝም። Exhaust አድርጌያለሁ፣ አቅም አጥቻለሁ። አቤት በቃ አቅም አጥቻለሁ እና I need your help፣ እርዳታህን እፈልጋለሁ። በቃ humble ሁን። አሜን። God እርቦኛል። አሜን። በቃ በጣም የሚገርማችሁ የእውነተኛ የእግዚአብሔር ሰዎችን ታሪክ ስትሰሙ በጣም ትደነቁ። እኛም ስለ ጌታ ደግ ደስ ይበልህ እንጂ ዘረጋላል ይላል። ረቦህ እኮ እያማረርክ እኮ ነው። እያማረርክ እንዲሁ ደስ ይበልህ እንጂ እዘረጋላለሁ፣ እነጠፍላለሁ። ኧረ ጌታ ሆይ እኔ መንጠፍም አልፈልግም፣ መዘርጋትም አልፈልግም፣ ምንም አልፈልግም። ምርር ስላለኝ አንሳልኝ። እግዚአብሔር እንደዚህ ይላል። አሜን። Humble ሆነ ከፊቴ። አሜን። አይን ከፈትማ ዛሬ በኢየሱስም እንዴ አትመጻደቅ። አሜን። ምን አልኩኝ? አትመጻደቁ። ሰዎች ባሪያ ያደርጓችሁ እንዲያደርጓችሁ ደግሞ አትፍቀዱ። እንደገና ደግሞ ስጦታ ሰጥቶ ምን ብሎ ደግሞ ሰው slave ሊያደርግ ሲል ደግሞ ቢርብህም ዞር በል በለው። አሜን። ገብቷችኋል? ችግርህ ገብቶት ሊረዳህ የሚፈልግህን ሰው ፊት humble መሆን አለብህ። እላይ ላይ ሊሰፍርብህ የሚፈልግህን ሰው ደግሞ ገፍትረህ መጣል አለብህ። ሁለቱ ይለያያሉ። እንደገና ደግሞ ማንም ይሁን ስሙኝ፣ ዛሬ በኢየሱስ ምክንያቱም አስተሳሰባችን ችግር አለብን። Spirit ኣችን ነው ነገር የሚጎትት ታውቃላችሁ። ማለት spirit ማለት knowledge ኣችን ማለት ነው። እኛ ውስጥ የሚመላለስ እውቀት ነው ነገር የሚጎትት ታውቃላችሁ። Spirit ሲባል ሰው ሌላ ነገር እየመሰለው ነው የሚቸገር። Knowledge ነው spirit ብያለሁ አይደል? እናንተ ውስጥ ያለው እውቀት ነው የሚስብም የሚገፈትርም። ለምሳሌ ጫት የሚቅም ሰው ብድ ያለ ነፍሰ ገዳይ ሰው መጥቶ ብር ልሰጣለሁ ቢል ምን ትላለህ? ነፍስ የገደልክበትም አልቀበልም ነው የምትል? አምጣው። አቤት እኔ ምለው ነው የምነግራችሁ። አሁን እዚህ church መጥቶ ነፍሰ ገዳይ እዚህ ከተማ ውስጥ አለ የለም የሚባል ሰው አምጥቶ እባክህ የእናንተ church ብር መስጠት ፈልጊያለሁ ብሎ ቢለኝ ስንት ነው የምትሰጠን ነው የምለው። ይሰማል? አልሰማችሁኝ? ስንት ነው የምትሰጠን? አምጣው። ለምን አሕዛብ ግርማቸውን ወደ አንቺ ያመጣሉ፣ ስጦታ ያመጡልሻል ተብሎ ተጽፏል። ማን? አሕዛብ። አንተ አሁን ዛሬ መገለጥ ይምጣልህ። ሁለተኛውን ቤተ መቅደስ እኮ ቂሮስ ነው ያሰራው። ቂሮስ ማለት እኮ የባቢሎን ንጉስ ነው። ከባቢሎን ቀጥሎ በቂሮስና የፋርስ መንግስት ሁለተኛው መንግስት ሲመሰረት የተመሰረተ መንግስት ነው። አመፀኛ፣ ጣዖት የሚያመልክ፣ እግዚአብሔር የማያውቅ፣ ህዝቡን በግዞት የያዘ ሰውዬ አራ በቃ ቤተ መቅደሳችሁን ልትሰሩ ገንዘብ እልካለሁ። እግዚአብሔር ደግሞ አስቀድሞ በኢሳይያስ ቂሮስን አስነሳዋለሁ ብሎ ተናግሯል። በጣም የሚገርም የተሰወረውን ሁሉ ጥበብ እሰጣለሁ ምናምን ብሎ ተናግሯል እኮ። ይሄ ሰው መጥቶ ቤተ መቅደሱን ልስራ ሲል በአንተ በአሕዛብ ብር አይሰራም አላሉ። አሜን። የሚገርማችሁ ነገር ዝግባው፣ እንጨቱ፣ እጣኑ፣ የሚያስፈልገው ነገር ሁሉ እንዲጫን ደብዳቤ ጽፎ ላከላቸው። አሜን። ይዘው ወደ መቅደሱ መስራት አይኔ ከፈት አረገዋል። ነገር ግን ክርስቶስን አውቃለሁ የሚል ይሰማል። ክርስቶስን አውቃለሁ ብሎ የሚንበጣረር church ላይ በሰጠው ገንዘብ ምክንያት መታወቅ ከሚፈልግ ሰው ግን ለዘላለም ከሱ ደግሞ መቀበል አልፈልግም። ምክንያቱም እሱ ሰው ውስጥ አመፅ አለ፣ እዛ ውስጥ አመፅ የለም። አይኔ ከፈትማ ዛሬ በኢየሱስ አልገባህም? እኔ አቤት ገብቷችኋል? እንዲህ ሊመጻደቅብኝ ለሚፈልግ ሰው ደግሞ አልፈቅድም። ለምን እነግርሃለሁ፣ እያረደ ሰው ብር የሚቀማ ሰው አይሆንም። Church ን አግዛለሁ ቢል ኧረ አምጣው። ለምን እ ለምን አሕዛብ ክብራቸውን እንደሚያመጡ ተናግሯል። ለአንተ እኮ ነው የማወራህ እኔ።
Church እኮ ማለት ህንፃው ብቻ እንዳይመስላችሁ፣ ተቋማችን እንቅስቃሴ ማለት አይደለም። ምክንያቱም የእንቅስቃሴያችን የዚህ የተቋሙ እንቅስቃሴ እያንዳንዱ የሚደረገው ነገር ለእናንተ እንጂ ለማን ይሆናል እንዴ? እዚህ ቤት እኮ ዋጋ ያንን ያህል ብር ከፍለን በየወሩ እኮ ተጨንቀንም ቢሆን እኮ አምጠን የምንከፍል እኮ እናንተ እንድትገለገሉበት እንጂ እዚህ ቤት ምን አለ? አቤት ይሄን ቤት እኮ ዘግተን ነው የምንወጣው። ቤት እኮ የራሳችን ህንፃ ቢኖረን እኮ ምንማችን ሊሆን አይችልም። ማንም ካላነጸ፣ ሰው ካልተነጸበት፣ ሰው ካልተገለጠበት፣ ሰው ካልከበረበት። ይሰማል። ግን ዛሬ በኢየሱስ ስም እከብራለሁ በሉ እስኪ፣ እገለጣለሁ በሉ። እንግዲያስ ጌታዬ በኢየሱስ ክርስቶስ ስም ከሰሜን፣ ከደቡብ፣ ከምስራቅ ስለ እናንተ የሚነሱ፣ ለክብራችሁ የሚነሱ፣ ለብቃታችሁ የሚነሱ፣ ለለውጣችሁ የሚነሱ፣ እግዚአብሔርን ለመምሰል በምትሄዱበት ጉዞ የሚያስፈልጋችሁ ነገር ለማሟላት የሚነሱ የሰዎችን እጅና ኃይል በእናንተ ላይ ያመጣሉ። በኢየሱስም እርዳታና አገዛዝን አመጣሉ። በኢየሱስም ለእናንተ የሚመጣ አገዛዝ ከሰማይ እርዳታ ይምጣ፣ ከምድር እርዳታ ይምጣ፣ ከሰው ዓለም እርዳታ ይምጣ፣ ከአሕዛብ ዓለም እርዳታ ይምጣ፣ ከእግዚአብሔር ዓለም እርዳታ ይምጣ፣ ከመላእክት ዓለም እርዳታ ይምጣ። በጌታ በኢየሱስም እርዳታችሁ በእናንተ ላይ ይሆን። በኢየሱስ ስም አሜን።